የምንማረው በጣም ብዙ ነገር ነው። የልቤ እውነት በሚለው በአርቲስት ገነት ወይም ገኒ የዩቲዩብ ቻናል ላይ የቀረቡ እህቶች ናቸው። ሰሞኑን ያቀረብኩላችሁ ቪዲዮን ተከታታይ ማቀርበው እንዳይሰለቻችሁ ነው። ከአንድ ቦታ ላይ አቅርቤ ከዛ ደግሞ ሌላ ቦታ ላይ ሄዳለሁ። ብዙ ህይወት ነው ያሳለፈችው። ራሷን በዚህ ደረጃ መታ ገልጣ ለማሳወቅ መሞከሯ በጣም እናደንቃታለን። መልክ እያሳዩ ታሪካቸውን ሲናገሩ በጣም ሞራላቸው ልናደንቅ ይገባል። ከዛ ባለፈ ግን ከእሷ ብዙ የምንማረው ነገር አለ። ወደ አረብ ሀገር ከመሄዷ በፊት ከአባቷ ጋር በጣም ከባድ የሆነ ጦርነት ነበረች። እህታችን ብሔሯን ተናግራለች፣ የት ሀገር ነዋሪ እንደነበረች ሁሉ ነገር ተናግራለች። ግን ምንድነው አባቷ በጣም ወታደራዊ የሆነ አስተሳሰብ ስላላቸው ኃይለኛ ነበሩና ወጣት አፍቅራ ወይም ደግሞ እንደ ወጣት ጎረምሳ አፍቅራ ትንሽ ፈተና ውስጥ ገብታ ነበረ። ፈተና ውስጥ የገባችው ግን አባቷ ኃይለኛ ስለሆኑ ብቻ ሳይሆን ልጁም ጤነኛ አልነበረም። ማለት አልፈልግም ብሎ የልጇ አባት፣ አንድ ልጅ ወልዳለች። የልጇ አባት አልቀበልሽም ዞር በይ ከዚህ ብሎ አልሰማሽም ብሏት ነበረ እና አባትም ተናደው በጣም ብዙ ነገሮች ተፈጥረው ለማሳደግም ፈቃደኛ አልሆንም ሲል አባት ልጁን ተረክበው፣ እናትና አባት ተረክበው እሷ ወደ አረብ ሀገር ለመሄድ ተመኘች። ባጭሩ ይሄ ነው። ረጅም ሰዓት የነበረውን የመጀመሪያውን ክፍል አንድ እስከ ክፍል 3 ነው የቀረበችው በዩቲዩብ ላይ። ይሄ ነው ባጭሩ። እኛ የምንፈልገው የምንማማረው ለዚህ ሁሉ ነገር የዳረጋት የትኛው ነው የሚለውን ነገር የምናውቀው ከዚህ በኋላ ያለውን ስናዳምጥ ነው። እንደ ማንኛውም ሴት ታፈቅራለች፣ ትወዳለች፣ ከዛ በኋላ ትወልዳለች። አልቀበልም የሚሏት ይኖራሉ፣ የሚቀበልም ይኖራል። ያንን ህይወትን ያሳለፈችው ብዙም ያን ያክል የሚያደክም አይደለም፣ ብዙ የምንማማርበት አይደለም፣ የሁላችንም ህይወት ስለሆነ ማለት ነው። አሁን አረብ ሀገር ሄድኩኝ፣ በቃ ተሰደድኩ፣ ጀመርኩ ብላ ነው የምትጀምረው። ከአረብ ሀገር ስትመለስ ያለው መከራ ልክ ቪዲዮ ሲያልቅ ደግሞ እንነጋገራለን። እንግዲህ ከአንድም አምስት ጊዜ ነው ያገባችው ማለት ነው። አምስት ነው አራት ጊዜ፣ አራት ባሎች ነው ምናምን ልጆች ወልዳለች። ወደ አምስት ነው ምናምን ልጆች ወልዳለች። ወደ ሶስት ነው አራት ባሎች አግብታለች። እርግጠኛ አይደለሁም። ምናልባት እሱን በደንብ ካልተናገርኩት ይቅርታ ይደረግልኝ። ትዳር ሞክራ ሞክራ እምቢ አላት። ለምን እንደሆነ ነው አሁን እያየን የምንሄደው ማለት ነው። ልጅም ግን ከሁሉም ከምታገኛቸው ከምታፈቅራቸውና ከሚቀርቧት፣ ከምታፈቅራቸው ማለት ባይቻልም ከሚቀርቧት ትዳር ትፈልጋለች፣ ልጅ ትወዳለች። ግን ከሚቀርቧት ብትወልድም ግን አልተሳካላትም። አሁን ከተፋታች 10 ወር ሆኗታል። እንግዲህ የመጨረሻ ባሏን ከፈታችው 10 ወር ሆኖ ነው ይሄንን interview ያደረገችው። ስለዚህ ሙሉ መረጃው ይሄን ይመስላል ባጭሩ ማለት ነው። አረብ ሀገር የነበራትን ቆይታ ግን ስታዩት ቤታችን ያለባትን ፈተና በደንብ እናገኘዋለን። በደንብ ከውበቷ ከቁንጅናዋ ስታዩት ምናልባት defocus ሆኗል፣ blurred የሆነው ትንሽ እንግዲህ focus ፈጥሮ ነውና በጣም ቆንጆ ናት። እንግዲህ ቀጭንና ልጅ እያለች ምን ትመስል እንደነበረ መገመት አይከብድም። ከዚህ ህይወቷ ደግሞ ያው ምን አይነት መንፈስ ሊኖርባት እንደሚችል መገመት አይከብድም። አንደኛ የቡዳ መንፈስ ይኖራል፣ በቡዳ ትበላ ይሆናል። ሁለተኛ ስታድግ ደግሞ የመስተፋቅር መንፈስ ይኖራል። የመስተፋቅር መንፈስ ማለት የሚፈልጓት ጎረምሶች፣ የሚፈልጓት ወንዶች ወይም ባለትዳር እንድትሆን የሚፈልጉ፣ ሊያገቧት የሚፈልጉ መስተፋቅር ይልኩባታል። ሌላው ከእናት ከአባቷ ደግሞ በቤቱ ስትጫወት ምን ስትል ያው የዛር መንፈስ ደግሞ አይጠፋም። ባያመልኩም ሲወርድ ሲዋረድ የመጣ ይሄ መንፈስ ሰዎችን ሊያዋርድ ስለሆነ የሚመጣው በማህፀን ያልፋል። ከዛም ደግሞ የቅናት መንፈስም ይኖራል። ካላት መልካም ጸባይ አንጻር የሚቀኑባት ሰዎች ይኖራሉ። ስለዚህ እነዚህ ተደምረው ነው እህታችን ፈተና ውስጥ የወደቀችው፣ በጣም ከባድ ችግር ውስጥ የወደቀችው። ሞታ ተነስታለች። በቃ የለችም ተብላ ሬሳዋ ምናምን ሊገነዝ ተዘጋጅታ ዶክተሮች መጥተው ይሄ ምንድን ነው ሬሳ ማድረቂያ መድኃኒት ሊወጓት አካሏን ደግሞ ከፋፍለው ኩላሊት ምናምን ምናምን ሊሰርቁ ሊወስዱ እዛው እስር ቤት እያለች ሊቀዳድዷት ሲሉ ከሞተችበት ነው ድንገት ብድግ ያለችው። ስለዚህ የእህታችን ሕይወት በጣም ከባድ ፈተና ያለበት ሕይወት ነው። ከእሷ ታሪክ እናንተ ብዙ እህቶች፣ በአረብ ሀገር ያላችሁ እህቶች እንደምትማሩና ኢትዮጵያ ውስጥም ያላችሁ ደግሞ ለመሄድ ያቀዳችሁ ፕሮግራም ያወጣችሁ ሁሉ ኧረ ይቅርብኝ ማለት የሚያስችል በጣም የሚገርም የሚገርም ታሪክ ነው የምትናገረው። በተቻለ መጠን ቶሎ ቶሎ እያልኩኝ ለመግለጽ እሞክራለሁ። ይሄንን ማውራው ቁጥራችሁ ከፍ እስከሚል ገባ ገባ እስከምትሉ ድረስ ነው። 688 ሰው ይታየኛል። ለብዙዎች share አድርጉ፣ ወጣ ወጣ ብላችሁ share አድርጉ። እኔ ጀምረዋለሁ፣ እናንተ share አድርጉ።
ሲሄድ ቤሩት ነበር መጀመሪያ የሄድኩት። እዛ ሲሄድ የሚገርምሽ ደም ይፈሳኝ ነበረ፣ አልቆም አለኝ። እዛ ሲሄድ አየሩም ሲቀየር መሰለኝ በጣም ያመኛልና ወር እስከ ወር ነው period የማየው፣ ወር እስከ ወር። ከዛ ሰው ሲመጣ ትመረጫለሽ። አሁን ልጅ የያዘ ሰው ከሆነ የመጣው እስቲ ልጁን እቀፊ ምናምን ትባያለሽ እና አቅፈሽ ያ ልጅ ከወደደሽ ምናምን ነው መርጠውሽ የሚወስዱሽ ከዛ ውስጥ ማለት ነው። ከዛ አንድ ቀን መጡ፣ ሁለት ሴቶች መጡ፣ ህፃን ልጅ የያዙ፣ የ6 ወር ነገር ልጅ የያዙ ማለት ነው። ከዛ መጡ። ስታየኝ ልጅቷ እኔን ፈለገች። ህፃኗ ወደ እኔ እንትን አለች እና ሳቅፋት ምናምን ታቀፈችልኝ። እኔ ልጄም የልጄም ናፍቆት ምናምን ስላለብኝ ደስ ብሎኝ በቃ የ6 ወር ልጅ ናት ትቼ ሄድኩት የ7 ወር ልጅ በጣም ደስተኛ ሆኜ እንትን አልኳት፣ አቅፌያት ምናምን ይዘውኝ ሄዱ። ተዋውላም ማለት ነው። ይዘውኝ ሲሄዱ በጣም አሮጌ መኪና ነው ይዘውኝ የሄዱት። የሚገርምሽ እዛ ሀገር የማትጠብቂው መኪና ማለት ነው። ቆራሌው ምናምን የሚይዘው መኪና አለ እዛ ሀገር ማለት ነው። አሮጌ መኪና ሲሆን ቆራሌው ምናምን ነው የሚይዘው። በዛ ይዘውን ትልቋ እየነዳች ይዘን ሄድና የሆነ ቦታ ላይ ስንደርስ የድሃ መንደር ነው እዛው ቤይሩት ውስጥ ማለት ነው። ቁጭ አረገችው እና መኪና ቀየርን ወደ ሌላ መኪና። እሺ ትንሿ በጣም ሀብታም ናት፣ እኔን ነው የምትወስደኝ። እህቷ ናት ያችኛዋ። ከዛ መኪና ቀየርን እና በቃ ያቻ ሄደች ከእንትና ጋር፣ ልጇ መጣ እናገራትና ሄዱ እነሱ መኪናቸውን ይዘው፣ እኛ በራሳችን በሴትዮ መኪና ሄድን ቤት ማለት ነው። ስንሄድ በጣም የሚገርም ኑሮ ነው የምትኖረው። ገና 24 አመቷ ነው አሰሪ ማለት ነው። እና የ6 ወር ልጅ ብቻ ነው ያላት። ጥሩ ኑሮ ጀመርን እሷ ጋር ማለት ነው። ብር የነበርኩበትን ቤት ያደረጉኝ ምናምን ነገር ስነግራት ወዲያው ነው ብር ላከችልኝ። ለአባቴ ላኪ ያልኳት እና ወዲያው ብር ላከችልኝ ምናምን እና እሷም የደሃ ልጅ እንደሆነች፣ አሁን የተሻለ ህይወት የምትኖረው አሁን ባለው ባለቤቷ እንደሆነ ምናምን ነገረች። ባለቤቷ መጣ።
ባለቤቷ ከመጣ በኋላ ያለውን እንቀጥላለን። እህታችን እስካሁን የምትናገራቸው ነገሮች በጣም ቀለል ያሉ ናቸው። ምክንያቱም አንድ አረብ ሀገር ያሉ ቀጣሪዎችም ሆኑ ተቀጣሪዎች normally የሚያጋጥማቸው ነገር ነው። ግን ምንድን ነው በመሀል ያው እኔ ቆርጬ አውጥቼው ነው፣ ወደ ዋናው ሀሳብ ለመግባት ፈልጌ ነው እንጂ ብዙ እንግልት ደርሶባታል። አረብ ሀገር ከመሄዷ ከሄደች በኋላ ሶስት ሁለት ቤት ነው ሶስት ቤት ገብታለች እና በረሃብ የሚቀጧት ነበረ። በተደጋጋሚ ያማት ነበረ። ሰውነቷ እየወፈረ ሲመጣ እየበላች መስሏቸው ይቀጧት ነበረ። ሰዓቱን ለመቆጠብ ያክል ነው ባጭሩ የምነግራችሁ፣ ረጅም ሰዓት ስለነበረ ነው። እና ሚዛን እያመጣች ትመዝናት ነበረ። ተመዘኝ ብላ ትመዝናታለች። ያ ማለት እየበላችን የወፈረችው ብላ፣ ይሄ ቡዳ መንፈስ ባህሪ ነው እና ምን ያህል በምትበላውና በሰውነቷ ቡዳ እንደገባ ልነግራችሁ ስለፈለግኩ ነው። እና እህታችን በቡዳ ለመበላት በመልክም ሆነ በማንኛውም ነገር ቅርብ ናት። ስትናገርም ሰምታችኋት ከሆነ በጣም ተረጋግታና ደስ በሚል አገላለጽ ነው የምትናገረው። ያ ማለት አይደለም ሀበሻ፣ የአረብ ሀገር ወንዶች ወይም ደግሞ ባሎች የሚማረኩባት ሴት ናት ማለት ነው። ስለዚህ የአረብ ሀገር ወንዶች ወይም ደግሞ ባሎች አስቸግረዋታል፣ አስቸግረዋትም ነበረ። በዛ ላይም ደግሞ አርፎ እንደማይቀመጡ ሚስቶቻቸውን ስለሚያውቁ በጣም ክፉ የሆኑባችሁ ብዙ እህቶች አላችሁ እና ይህንን እናንተም ጻፉ፣ እኛም ጋር እንደዚህ ነበረ ብላችሁ ጻፉ። ከዚህ በኋላ ያለውን በማስተዋል በደንብ አዳምጡ።
ከ15 ቀን በኋላ መጣ ባለቤቷ መጣ። በጣም ትልቅ ሰውዬ ነው። በጣም መጀመሪያ ላይ ጥሩ ነበር ማለት በቃ ሰው ሰው ነው ብለሽ አይደለም እንትን የምትይው፣ እንደዚህ ከላይ ነው የምታየው። ሰዎች አልነበሩም በነገራችን ላይ፣ እውነቴን ነው የምልሽ፣ ሰው አልነበሩም። እና ሰውየው በፈለገ ሰዓት መቀየር የሚችል ሰው ነው። በፈለገ ሰዓት እያናገርሽው የማታየው ሰው ነው። ማለት በቃ ስውር ይልብሻል።
ቤት ውስጥ እያወራሽ
አዎ። እያወራሽው ይጠፋብሻል። እያወራሽው አታየው። ልጅቷም እሷም እንደዛ ናቸው። እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ
በስመ አብ ወወልድ።
መጀመሪያ አልገባኝም። የሆነ በቃ ስልክ ታወራና የሆነ ሀገር ሄደክ ኢትዮጵያ ውስጥ የሚሆን አፍሪካ ውስጥ ማለት ነው እንደዚህ አይነት ቅጠል ይዘና ምናምን ስትለው በሆነ ደቂቃ ውስጥ ይዞ ይመጣል ቅጠል። በሩ ስከፍትለት የሆነ ምስል ነው የማየው። ሰውየው ማለት ነው። የሆነ የአውሬ ምስል ነው የማየው። የሆነ ቅጠላ ቅጠሎች እና የሆነ አይነት ምስል ነው የማየው። ከዛ እየቆየ በቃ ድንዝዝ ብዬ ቆሜ እየቆየ ወደ ሰውነት ይቀየራል። ከዛ ዞር በይ ልግባበት ምናምን ይለኛል። እሺ ብዬ ይገባል። እሺ ብዬ ከፍትለት ነው ይገባል። ምንም አልገባኝም።
አዎ አይገባም። አይታ ስለማታውቅ ምንም አልገባትም። እህታችን የከበዳትና ያልገባት ነገር ቢኖር እንዲህ አይነት ፍጥረት አይታ ስለማታውቅ ብቻ ነው። ግን ሰምታለች። ብዙዎቻችሁ ከዚህ በፊት የዛሬ ስንት ዓመት በጣም ብዙ ቦታ ላይ በተለያዩ ሚዲያዎች ላይ ብዙ ነገር የሰማችሁት ነገር ይኖራል። እንደ ተረት የመሰላችሁም እንደ script የመሰላችሁ በጣም ብዙ ነገሮች ይኖራሉ። Even ነጮች በፊልም የሰሩት ራሱ legend የልብ ወለድ አፈታሪክ ምናምን አድርጋችሁ የምታስቡ ሰዎች ትኖራላችሁ። እንግዲህ ይሄንን ስንናገር ዝም ብለን አይደለም። እህታችን ምስክር ሆና መታ ብቻ አይደለም። በየቤታችሁ ደግሞ የምታውቁ ካላችሁ ጻፉ። የምትጽፉት ጽሁፍ ብዙ ሰዎችን ያስተምራል። እኔም አጋጥሞኛል ብሎ መጻፍ ጥሩ ማረጋገጫ ነው። ግን ሰዎች አይደሉም አለች። Normally እያየሻቸው ይሰወራሉ። እዚህ ጋር ናቸው ስላቸው እዛ ጋር ናቸው። ሲያወሩ ይሰሙኛል፣ ድምጻቸው የሚሰማኝ መልካቸውን ማየት አልችልም፣ ይሰወሩብኛል ለምትለው እና ልቧን ሰውረውታል ማለት ነው። Already በእርግጥ እነሱ መንፈስ ናቸው፣ ጠንቋዮች ናቸው፣ ቃልቻዎች ናቸው። አረብ ሀገር ውስጥ የሚኖሩ መናፍስት ጎታቾች ናቸው የገባችበት ቤት ማለት ነው። ለምሳሌ ይሄ ቪዲዮ ተመልከቱት። ይሄ ቪዲዮ እናንተን በደንብ ያስተምራችኋል። ይሄ ቪዲዮ ተመልከቱት። በካሜራ የተቀረጸ በርቀት የተቀረጸ ቪዲዮ ነው። ማታ ነው፣ መብራት ድንገት አብርተውባት ወደ መቀየር ደረጃ የደረሰች ሴት ናት። ትንቀሳቀሳለች already እና አሉ በትክክል የተቀረጹ በትክክል ሰውነታቸው የሚቀያየሩ ቅርጻቸው የሚቀያየሩ ሩብ ጉዳይ ለሰይጣን የሆኑ በጣም ብዙ ሰዎች አሉ። በጣም ጥቂት የቀራቸው ማለት ነው። ግን በከተማ ላይ ይርመሰመሳሉ፣ አብረውን ያሉ። ማታ ማታ ደግሞ 100% ይቀያየራሉ። በባህሪ ግን ቀን ቀን ሩብ ጉዳይ ለሰይጣን የሆኑ በጣም ብዙ ክፉ የሆኑ ሰዎች አሉ። ይሄንን ቪዲዮ ማሳያችሁ ያኛውን ቪዲዮ ስታዳምጡ real እንደሆነ እንደ ተረት እንዳታስቡት ነው። በዛ ላይ ሌሎች ቪዲዮዎችን ማሳየት እችላለሁ፣ ግን ጥሩ አይደለም። እነዛ ቪዲዮዎች ይብሳሉ። እንደው ዝም ብሎ እሷ ልብስ ስለለበሰች ነው እና ልብስ አውልቀው በስርዓቱ አካላቸው ሲቀያየር ማሳየት የሚቻልበት በሰው መካከል ማለት ነው። ሲቀያየር እንደዚህ የካሜራ ፊት ብቻ ሳይሆን በህዝብ መካከል ሲለወጡ ሲቀየሩ የሚታዩ ብዙ ሰዎች አሉ። ይሄ የምታዩት አጠገቧ ያለው አሻንጉሊት
እዛ ሄድኩኝ ማለት ነው።
ልጅነቷ ተበልቷል፣ ልጅነቷ ተይዟል። ግን የአሻንጉሊት ይዘው ጫካ የሚገቡ ሰዎች ህፃናትን ችግር የሚፈጥሩ፣ የሚደፍሩ፣ የሚመገቡ እንዲሁም ደግሞ የሰው ልጅን በቡዳ የበሉ ናቸው። ራሳቸውም የተበሉ ናቸው። አሻንጉሊት ይዘው ጫካ ወድቆ መንገድ ላይ ወድቆ ካገኛችሁ ብዙ ጊዜ ህፃናት ላይ የተደገመ ድግምት ሲሆን ነው። እና እህታችን የምታወራው እውነት ነው ማለት ነው። እውነትነቱ ማረጋገጫው ይሄኛው ቪዲዮ ብቻ ሳይሆን ከማውቃቸው እኔ ራሴ ገጠር ላይ ለአንዳንድ ትምህርቶች በሚሄድበት ሰዓት ከእናቶች ላይ ከምሰማው ከአባቶች ላይ ከምሰማው ነገር ጋር ተመሳሳይ ነው ማለት ነው። አሉ እንዲህ አይነት ሰዎች፣ እንዲህ አይነት ሰዎች አሉ። እስቲ እንቀጥል።
እውነቴን ነው የምልሽ ሰው አልነበሩም። እና ሰውየው በፈለገ ሰዓት መቀየር የሚችል ሰው ነው። በፈለገ ሰዓት እያናገርሽው የማታየው ሰው ነው ማለት በቃ ስውር ይልብሻል።
ቤት ውስጥ
አዎ እያወራሹ ይጠፋብሻል። እያወራሹ አታዩ። ልጅቷም እሷም እንደዛ ናቸው። እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ መጀመሪያ አልገባኝም።
በስመ አብ ወወልድ።
የሆነ በቃ ስልክ ታወራና የሆነ ሀገር ሄደክ ኢትዮጵያ ውስጥ የሚሆን አፍሪካ ውስጥ ማለት ነው እንደዚህ አይነት ቅጠል ይዘና ምናምን ስትለው በሆነ ደቂቃ ውስጥ ይዞ ይመጣል ቅጠል። በር ስከፍትለት የሆነ ምስል ነው የማየው። ሰውየውን የሆነ የአውሬ ምስል ነው የማየው።
ይቀየራል መልኩ።
የሆነ ቅጠላ ቅጠሎች እና የሆነ አይነት ምስል ነው የማየው። ከዛ እየቆየ በቃ ድንዝዝ ብዬ ቆሜ እየቆየ ወደ ሰውነት ይቀየራል። ከዛ ዞር በይ ልግባበት ምናምን ይለኛል። እሺ ብዬ ይገባል። እሺ ብዬ ከፍትለት ነው ይገባል። ምንም አልገባኝም። ምን አይነት ዓለም ውስጥ ነው ያለሁት? ከምንም አላውቅም። ሰው ሄደናል ይሉኝና በር ቆልፈው ይሄዳሉ አይደለ? ልጃቸውን ይዛ ግን ቤት ውስጥ አለ ድምጻቸው ይሰሙኛል፣ ያዙኛል። ሲሄድ የለም ሰው የለም።
በጣም ይጨንቃል፣ በጣም ይጨንቃል።
እየደነገጥኩ መጣሁ። በቃ አላቅም። እንደዚህ ሰይጣናዊ ነገር ደግሞ እውነትም አይመስለኝም። በእርግጥ ልጅ እያለሁ አማኑኤል አሞጽ የሚባል የሆነ ካሴት፣ የምስክርነት ካሴት አባቴ አምጥቶ እንትን ብያለሁ። በሰይጣናዊ ኃይል ሰዎች እንደሚቀየሩ ምናምን ልጅ እያለሁ ጸልዩ ተብለን እንሰማ ነበር እና
በመሰረቱ አማኑኤል አሞጽ የሚባል የዛሬ 20 ዓመት ምናምን እንደዚህ ወጣ ቪዲዮ አለ። ካሴት 20 ዓመት 25 ዓመት ካሴት በነበረበት ሰዓት ሲዲ ሳይጀምር በፊት አንድ የሆነ ከሰይጣን ማህበርተኞች መካከል አባል የነበረ ሰው ሲወጣ የመሰከረው ምስክርነት ብሎ የሚያዳምጡት አለ። በተለይ ፕሮቴስታንቶች ማለት ነው። እሱን እንግዲህ ያዳመጡ ያደጉ ሰዎች ናቸው አብዛኞቹ ዛሬ ላይ ሰይጣን ማህበርተኞችን ለመቀላቀል የሚፈሩትም እንዲሁም ደግሞ ፈርተውም ብቻ አይደለም ሰዎችንም ለማስተማር ጥረት ያደርጋሉ። ስለ አማኑኤል አሞጽ ሌላ ጊዜ እመጣበታለሁ በሰፊው። አማኑኤል አሞጽ ማነው? ከዛ በኋላ እንዴት አድርጎ ይሄን ምስክርነት ሰጠ? ዛሬ ላይ ያለው ህይወቱ ምንድን ነው? ወይስ ደግሞ ይሄ ሰው በህይወት አለው የሚለውን ነገር በደንብ አድርገን ዘርዝረን እንመለከታለን። እህታችን በሃይማኖት ፕሮቴስታንት ናት። በፕሮቴስታንት እምነት ውስጥ ነው ያደገችው። ግን ደግሞ እጅግ በጣም ሲበዛ ከባድ ፈተና ያሳለፈች ሰው፣ አሁንም ድረስ ከባድ ፈተና ያሳለፈች ሰው ናት። ቀኝ part ቷን በሙሉ ይቆጣጠራታል፣ ያማታል። ከፍሎ ሰውነቷን በሙሉ ይዟታል። ቀኝ ደግሞ የሚይዘው ጠቋር ነው። የጠቋር መንፈስ ሙሉ በሙሉ ሰዎችን ቀኝ part ኣቸውን ይዛል። ጠቋር ደግሞ ደፋርና ኃይለኛ ነው። ይሄ መንፈስ ባህሪው ምን እንደሆነ ይታወቃል። አገልጋዮችን፣ ቃሉን ለመማር የሚፈልጉትን፣ በህይወታቸው ለውጥ ማምጣት የሚፈልጉትን ሰዎች የመቆጣጠር ኃይል አለው። በህይወታቸው እግዚአብሔርን ሊያመልኩ የሚፈልጉትን ሰዎች የማስቀረት፣ የማፍዘዝ፣ የማደንዘዝ፣ ይሄ በቃ ወደኋላ የመጎተት ባህሪ ያለው መንፈስ ነው እና እህታችን ሲገባ ይሄ መንፈስ በምን መልኩ እሷ እንዳየችው፣ እንዴት ብላ በአይምሯ ላይ እንደተሳለ ስትናገር በወቅቱ እንደተለከፈች ነው የሚናገረው፣ እንትን የሚያሳየው። ተለክፋለች ልጅቷ። አዎ፣ መንፈሱ እሷ ውስጥ ሲገባ ምን መልክ ቀይሮ ነው የገባው፣ ለወደፊቱ ምን ሊሆን ከእሷ ውስጥ ገብቶ ምን ሊሆን እንዳሰበ ያሳያል፣ ከንግግሮቿ ያመለክታል። ፊት ለፊት ነው የተገናኘችው። ሲቀየር አይተዋለች። በር ሲከፈት ባህሪው፣ መልኩ፣ ሁሉ ነገሩ ተቀይሯል እና ግራ ገብቷት ዝም ብላ ነው ደንዝዛ ያሳለፈችው። እና ዝም ብሎ ማሳለፍ፣ ዝም ብሎ አንድን መንፈስ መቀበል በውስጥ በኩል መያዝን ያሳያል። በውስጥ በኩል ተይዛለች ማለት ነው። ይህች ልጅ የፈለገ ጌታን አመልካለሁ ብትል፣ የፈለገ አይነት ጸሎት እጸልያለሁ ብትል አብራቸው እየኖረች የእነሱ የሚበሉትን እየበላች ነው። የሚገርማችሁ ነገር ምግብ ራሱ ሲመጣ እዛ ቤት deliver ነው የሚደረገው፣ ከሆቴል ለሚመጣላቸው። ስለዚህ የእንስሳ ምግብ ይሁን የሰው ምግብ ይሁን አይታወቅም፣ እሱ ነው የምንበላው ነው የምትለው። ስለዚህ እዚህ ቤት ውስጥ መኖር ስትጀምር የመጀመሪያ ያየችው ክስተት ይሄ ነው። በር ተንኳኩቶ ይከፈታል፣ ይገባል። አንዳንዴ ደግሞ በር ሳይከፈት ዘው ብሎ ይገባል። ቤት ውስጥ እንቅስቃሴ ታያለች። ይሄ ሁሉ የምትሰሙት ነገር እዚህ ኢትዮጵያ ውስጥም የሚከናወን ያለ ነገር ነው ማለት ነው። ቅጠል ሂድና ከዚህ ሀገር አምጣ፣ ከኢትዮጵያ ማምጣ ትለዋለች። ሄዶ ደብተራ ናች ማለት ነው እንግዲህ ሴትዮዋ የአረብ ደብተራ ናት። ቅጠላ ቅጠሉን ያመጣል። ያንን ቅጠላ ቅጠል እሷ ደግሞ ለአስማት፣ ለድግምት፣ ለስልብና፣ ለምናምን ትጠቀምበታለች ማለት ነው። ባሏ ነው፣ በጣም ግዙፍና ትልቅ ሰው ነው። መንፈስም ስጋ ለበስ አጋንንትን ያገባችው ማለት ነው ሴትዮዋ። ይቺ ልጅ ደግሞ እዛ ቤት ውስጥ ነው የምትኖረው። ይሄ በጣም የሚገርም ነው። እየደገምኩላችሁ ሳይሆን የመንፈሱንም አይነት እየነገርኳችሁ ነው። እኛ ሀገር ጠቋር የሚያርፈው አገልጋዮችና ደብተራዎች ላይ ነው ብዬ ነግሬያችኋለሁ። እዛም ደግሞ ሴትዮዋ ቀኝ የሚይዝ መንፈስ ነው፣ ቅጠላቅጠል የሚፈልግ መንፈስ ነው። ልጅቷን ፊት ለፊት የሚታይ ደፋር ነው ማለት ነው። ደፋር መንፈስ ነው። ስለዚህ ጠቋር የሚለውን ነገር አረቦች ተኳር ይሉታል፣ ወይም ደግሞ ሌላ ሀገር ላይ ደግሞ ሌላ ስም ይኖረዋል ማለት ነው።
እንደዛ ናቸው እንዴ ማለት ጀመርኩ ማለት ነው። ግራ ይጋባኝ ጀመር። ከዛ እሷም የሆነ ነገር ወይ ውሃ አምጪልኝ ብላ ምናምን ልክ ይዤ ስሄድ አጣታለሁ። ቤቱን በሙሉ ዞሬ አጣታለሁ። ከዛ ወይ ከኋላ እንደዚህ ትነካኝና ምንድን ነው የምትፈልጊ ምናምን ስላይ አንቺን እላታለሁ። አንቺ እኮ እንደኛ ማየት ስለማትችይ ነው ትለኛለች። ከዛ እናንተ እንዴት ነው የምታዩት ስላት ቀስ ያለ ይገባሻል፣ ከኛ እንደ አንድ ሰው መሆን ትችያለሽ፣ እንደኛ መሆን ትችያለሽ፣ ሁሉንም ነገር ማየት ትችያለሽ፣ የማይታዩ ነገሮችን ትለኛለች። ከዛ በቃ እሺ እላለሁኝ። ሰውየውም የሆነ ቀን ያለኝና እጁ ላይ ትልቅ ቤትና ትንሽ ቤት ስሎ አሳየኝ። የአባትሽ ቤት ይሄንን ነው ይሄንን ነው የሚያክለው አለኝ። ትንሿን ቤት አሳየው፣ ትንሽ ነች ብዬ ማለት ነው። እኔ ይሄንን አረግልሻለሁ፣ ትልቁን አረግልሻለሁ የአባትሽ ቤት። ከዛ እንዴት ብዬ ብር ስላላቸው ሊያረጉልኝ ይችላሉ። እሺ ብዬ ደግሞ እሺ ያልኩና ዝም አልኩኝ። ግን አለኝ ሌሊት 9 ሰዓት ተነሽና የምናረገው ነገር አለ እሱን ታረጊያለሽ አለኝ።
አሁን መስዋዕት እንግዲህ የመስዋዕት ጉዳይ ሊመጣ ነው። እህታችን መጀመሪያ በመንፈሳቸው ተበልታለች፣ በቡዳ ተበልታለች። ሲሂር ይሉታል። በእነሱ ደግሞ የቡዳ መንፈስ ደግሞ በኩል ነው፣ ከኩል ጋር በተገናኘ ነው። የተኳለች አረብ በብዛት ከዚህ መንፈስ ጋር የተቆራኙ ናቸው። አብዛኞቹ የአረብ ኩል የተኳሉ ሴቶች ያላቸው መዋቢያ ፊታቸው ስለሆነ አይናቸው ፊታቸው ላይ ነው ትልቅ የሚጫወቱት። ኮስሞቲክሶቻቸው ሁሉ ነገራቸው ሁሉ ፊታቸው ላይ ነው። ሌላው አካላቸው የተሸፈነ ነው። አብዛኞቹ ከቱርክ ሙስሊሞች በስተቀር አብዛኞቹ አረብ ሀገራት የተሸፈኑ ናቸው እና ፊታቸው ላይ ነው ትንሽ art የሚጫወቱት እና አይን ደግሞ በጣም ደማቅ ነው። አሁን ከኛ እንዳንዱ ስትሆኚ እኛ የምናየውን ታያለሽ ብላታለች። እነሱ የሚያዩትን ማየት ትጀምራለች። ምን ስለሆነች? ከእነሱ እንዳንዱ በምን በተግባር ስለሆነች። በምንድን ተግባር ሲባል እነሱን እንደሰውት መስዋዕት አትሰዋም። አሁን የግዴታ መስዋዕት ማቅረብ አይጠበቅባት። መንፈሱ እንደ ቱታ በደንብ ሲለብሳትና በደንብ ሲዋሃዳት መንፈሱ አይኗ ላይ ሆኖ የሚያየውን ታያለች፣ የሚታየውን ያሳያታል ማለት ነው። የተደበቀውን ነጭ ግድግዳ የመሰለው እሷ ለእሷ ነጭ ግድግዳ የሚመስላት ልክ በእነሱ አይን ማየት ስትጀምር ግን የሚታያት ሌላ ነገር የሚሆነው። በዚህ ነው ብዙ ጊዜ ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአያ፣ አንተን ሁልጊዜ የምናይበት የልቦና አእምሮን የልቦናን አይን የአእምሮን አይን ስጠን ብለው አባቶቻችን የሚጸልዩትም የሚወርቡትም የሚዘምሩትም አንተን የምናይበት አይን ስጠን። አይኑ ከእግዚአብሔር ካልተሰጠ እንዲያውም ይላል ራዕየ ዮሐንስ ላይ አጥርተህ ታይ ዘንድ ኩልን እሰጥህ ዘንድ ከኔ ተዋስና እኔ ኩል እሰጥሃለሁ ይላል። ኩል ሲባል የምንኳለውን ኩል ሳይሆን ዓለማውያን የሚኳሉት ኩል አጋንንትን የሚያሳይ፣ ሰይጣናትን የሚያሳይ፣ ክፉ ነገርን የሚያሳይ ነው፣ ወይም ደግሞ የምንተያይበት ነው። እዚህ ጋር ግን መንፈሳዊ ኩል አለ። ቅባ ቅዱስ ሊሆን ይችላል፣ እምነት ሊሆን ይችላል። እኔ እሰጥሃለሁ ና ልኳልህ ይላል ክርስቶስ በራእየ ዮሐንስ ላይ አጥርተህ ማየት የምትችልበትን። ክርስቶስ እንዲያውም አንዱን ሲፈውሰው ዓይኑን ዳበሰውና ምን ይታይሃል ሲለው ሰው እንደ ዛፍ ሲነቃነቅ ይታየኛል አለ። ሰውንም ያውቃል ዛፍንም ያውቃል። ግን ሰውና ዛፍ እንዴት እንደሚንቀሳቀሱ አጥርቶ ማየት አይችልም ነበርና አጥርቶ እስከሚያይ ድረስ እንደገና ምን አለው ይላል፣ ዳበሰው ይላል። በእግዚአብሔር እንደገና መዳበስ አለብን በክርስቶስ። አያችሁ አይደለም የሚያጠምቁ የሚፈውሱ አባቶች ቀርቶ ቶሎ አጋንንት ሊያስወጡ ቀርቶ ክርስቶስ ራሱ እንኳን የሰው የልቡ ፈቃድ ቶሎ እንዳይፈወስ እንዴት እንደሚያደርገው እያስተማረን ነው። የሰው የልቡ ፈቃድ አጥርተን ማየት እንዳንችል ወይም ደግሞ እውቀታችን ጎዶሎ በመሆኑ ምክንያት ድጋሚ መዳበስ የሚገባን ሰዎች ሆነናል። ምን ይታይሃል ብሎ የጠየቀው እኮ አጥርቶ በደንብ ስላላየ ነው። ሰዎች እንደ ዛፍ ሲወዛወዙ ይታየኛል ሲል አይ በደንብ ልዳብሰዋልና ዳበሰው። የአምላክ መዳበስ አንድ ጊዜ በቂ ነበረ። ግን አምላክ ሲዳብሰን ዝም ብሎ በግድ አይዳብስም፣ በፈቃድ ነው። የእኛም ፈቃድ ሲቀላቀል ነው ድህነት የሚመጣው የሚባለው ለዛ ነው። እንደገና ሲዳብሰው አጥርቶ አየ ይላል። እንግዲህ ከሚያጠምቁ ከሚፈውሱ አባቶች ጋር ግብ ግቡን ብናቆም ጥሩ ነው የሚባለው ለዚህ ነው። ለምን ቶሎ አልዳንም? ሄዶ በኢየሱስ ስም ውጣ ሲባል ከፈወሱት በኋላ ተመልሶ ለምን እንደዚህ ይሆናል? ያ ሰው አጥርቶ በደንብ ማየት አልቻለም። አንዱ በህልሙ ምን አየ መሰላችሁ? በዚህ አጋጣሚ በቃ ለምን አልዳንኩም በቃ ምናምን ብሎ በጣም ያምጻልና ሲጸልይ ጸልዮ አደረና ማታ በህልሙ ምን ያሳየዋል? ክርስቶስ መድኃኔዓለም ራሱ በስዕሉ ተገልጾ በር ሲያንኳኳ ተገልጾ ማለት ነው። ልጄ ከተፈወስክ በኋላ እኮ ወደ ዓለም ከሄድክ ተመልሰህ ኃጢአት ውስጥ ትገባለህ። ስለዚህ ቶሎ መንፈሱ እንዳይወጣልህ የምከለክለው ወንጌል እንድትማር ነው። መንፈሱ ተይዟል፣ እየተጋህን ያለኸው ትንሽ ደግሞ ወንጌል ተማር፣ እውቀቱ ይኖርህ፣ አጥርተህ ማየት እንድትችል፣ አለበለዚያ እፈውስሃለሁ አለውና ህልሙን ካየ በኋላ የሚገርማችሁ መንፈሱ ወጣለት። ልጁ ጠዋት ሲሄድ ሰይጣኑ ወጣለት። ግን ልጁ ምን አለ? ህልሙን ስላየ አባ ሰይጣኑ ወጥቶልኛል፣ ግን እኔ ከቤተ ክርስቲያን መውጣት አልፈልግም። ምን አቅደህ ነበረ? አይ እኔ ከዚህ ከወጣሁ በኋላ አልበም እሰራለሁ፣ ካሴት ዘፈን ዘፍናለሁ፣ እንደዚህ እንደዚህ አድርጌ ክሊፕ እሰራለሁ ምናምን ብዬ አስቤ ነበረ። ግን እግዚአብሔር ይሄንን ነገር ሊያስጥለኝ ስለፈለገ ህልም አሳይቶ ነው የፈወሰኝ። ስለዚህ እኔ አልወጣም፣ ወንጌል አስተምሩኝ ብሎ ፈውሱንም አገኘ፣ ወንጌሉንም ተማረ፣ አጥርቶ ማየት ቻለ ማለት ነው። ስለዚህ ድጋሚ መነካት አለብን በቃሉ፣ በእጁ ድጋሚ ሊዳብሰን ይገባል። የመጀመሪያው አይናችን ላይ ያለው መንፈስ ለማንሳት ነው። ሁለተኛው ደግሞ መንፈሳዊ ኃይል ለማግኘት ነው። አጋንንት ስለወጣ ብቻ ዳንን ማለት አይደለም። Neutral ነን። አጋንንት ከወጣ በኋላ ቃሉ መተካት አለበት። የእግዚአብሔር ሐሳብ በውስጣችን መስረጽ መቻል አለበት። ኃይሉ፣ እውቀቱ፣ ቅዱስ የሆነው ሐሳቡ በውስጣችን ካልተቀመጠ አሁንም ባዶ ነን ማለት ነው። ተመልሶ ይገባል። በዚህ ነው እህታችን አልገባኝም አለች። ምንም አልገባትም። ለምን? በመጀመሪያ መናፍስቶቹ አግኝተዋታል፣ ቀጥረዋታል። የሚበሉትን ትበላለች። ከዛ 9 ሰዓት ተነስተሽ ከኛ ጋራ መስዋዕት አቅርቢ፣ ከኛ ጋራ የምናደርገውን አርጊ አሏት። እስቲ ምን ይሆን ያ ነገር?
9 ሰዓት የቃል ኪዳን ሰዓት መሆኑን በደንብ አውቃለሁ። በደንብ። በሴጣናዊ ዓለም ውስጥ ብዙ ጊዜ በቃ 9 ሰዓት ላይ ቃል ኪዳን የሚገቡበት ሰዓት እንደሆነ በደንብ አውቃለሁ። ያወቅኩት ደግሞ አማኑኤል አሞጽ ሶስቱንም ካሴት ስለሰማሁ ሰምቼ ስላደግኩኝ ነው። እና ፈራሁ፣ መፍራት ጀመርኩ። እግዚአብሔር ሆይ እወጣለሁ ከዚህ ቤት፣ ልጄ ጋር ደርሳለሁ፣ እናቴ ጋር፣ ወይስ በቃ መሞትበት ምክንያት ይሄ ነው፣ እንደዚህ ነው የምሞተው፣ በቃ ያኔ ስወልድ እንኳን አልሞትኩም፣ አሁን ልሞት ነው ነበረ። እና በጣም መሰቃየት ጀመርኩኝ። ምክንያቱም ያየሽው ሰው እያዋራሽ ከተቀየረብሽ፣ እያዋራሽ ከጠፋብሽ በጣም ከባድ ነው። ልጅቷን እያጫወትኳት እነዚህ እየሳቅን እየተጫወትን እጄ ላይ ሆና ትጠፋብኛለች፣ ትሰወርብኛለች። እዛ በቃ መፍራት ጀመርኩ በጣም። ዝም ብዬ እንደዚህ እንዲህ እንዲህ የሚል ሰው ነው የሆንኩት። Shock አደርጋለሁ። የሆነ ቀን መጥቶ የኔ መኝታ ቤት እንትን ነች፣ በረንዳ ነገር ሆና እንደዚህ ፍርግርግ ብረት አላት የምትቆለፍ፣ ከዛ ደግሞ መስታወት አላት ተንሸራታች ማለት ነው በሯ። መኝታ ቤቴ ለሊት 9 ሰዓት ላይ ንቂ ብለውኛል። እኔ አልነቃም። አውቄ እንደተኛ ሰው ነው የምሆነው እና ከፈተው። ቁልፍ ነው በሩ እኮ፣ ቁልፍ ቆልፌ ቁልፍ ነቅዬ ነው የሚይዘው እና ተንተርሼዋለሁ። ተከፈተ። በቃ ጥቁር ነገር፣ ሰውየው አይደለም የሚታየኝ። ሰዎቹ እንግዲህ አረብ ናቸው ተብሎ አይደለም፣ እሱ አይደለም የሚታየኝ፣ ጥቁር ነገር ነው የሚታየኝ። ከላይ እስከታች የቆመ የሰው ቅርጽ ብቻ ነው የሚታየኝ፣ መልኩ አይታየኝም። ከዛ የሆነ ነገር ደፋብኝ፣ እንደ ውሃ ነገር ማለት ነው። ከዛ ሲደፋብኝ ውው ብዬ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እያልኩ መጮህ ጀመርኩ። ከዛ ስጮህ ክንፍ ነገር ነው ያወጣው። የሚገርምሽ ክንፍ ነገር አውጥቶ እንዲህ ክንፉን በጣም በኃይል ቷ ቷ እያደረገ ብና አለ ሄደ ማለት ነው። ከዛ ጋር
እህታችን በድንጋጤ ክርስቶስን ስም ጠርታለች። በወቅቱ እላይዋ ላይ የደፋባት ነገር ምን እንደሆነ ባይታወቅም ግን ቅጥረኛ ዘበኛ መንፈስ ነው። እሷን እንዲጠብቃት የተደረገ መንፈስ ነው። ግን የሚገርማችሁ አንዲት እህትም እንደዚሁ interview አድርጊያት ከአረብ ሀገር ልክ እንደሷ ከተኛሁበት የሚቀሰቅሰኝ የቤቱ ከራማ ነው እና ቤት ውስጥ ከራማ እንዳለ ሴትዮዋ ገና ስገባ ነግራኛለች ነው የምትለው። መጥቶ ይቀሰቅሰኛል፣ አልነሳ ስለው ይገናኘኛል ትላለች። እና ለምንድን ነው አልነሳ የምትይው ስላት የሆነ መጥቶ ይጫነኝና አንዱ ይዘኛል፣ አንዱ ደግሞ ያስነሳኛል። የሚይዘኛል እንድተኛ የሚያደርገኝ ደግሞ የሚያስነሳኛል አለች። እና ምንድን ናቸው ብለሽ እስቲ ሱባኤ ያዥ አልኳት። ሱባኤ ስትይዝ የሚገርማችሁ እንድትተኛ የሚያደርጋት የዚህ ሀበሻው መንፈስ ነው። እንዳትሰራ ማለት ነው። ለምን እንድትባረር ይፈልጋል። ሙቅ ውሃ እንዲደፋባት፣ እንዲደበድቧት ይፈልጋል። እንድትሞት ይፈልጋል። የቡዳ ዛር ነው የያዛት፣ የእናት አባቷ ከራማ ማለት ነው። እዛ ያለው ደግሞ ተነስታ እንድትሰራ የተደረገባት የድግም ምንም እንዳይደክማት ስትተኛ ብቻ ነው ድካም የሚሰማት እንጂ ቀኑ ሙሉ ምንም አይነት እንደ በቃ እንደ እንስሳ ነው የምትሰራው። ምንም እንስሳ እንኳን ይደክማል። እና በጣም ከባድ የሆነ ስራ ነው የምትሰራው። አታውቀውም። ሰውነቷ እንዴት እንደሚሮጥ ራሷ አታውቀውም። ይገርማታል ለራሷ።
አንዳንድ ጊዜ በቃ ስራሽን አቆሚ ተኝ ብሎ ሁሉ የሚያስተኛት ጊዜ ነበርና አወቀችው። ታዲያ በኋላ የቤቱ ከራማ ማ ላይ እንዳለ even እናትየዋ ሚስትየዋ ታመልካለች፣ ግን ደግሞ የምታመልከው መንፈስ ስራ የሚሰራው በማ ላይ ነው? ባልየው ላይ ነው። ልክ አሁን እንደዚህ እንደምታዩት ባልየው ላይ ነው የሚሰራው። የምታመልከው መንፈስ ባሏ ላይ ነው ያለው። በስርዓቱ ሄዶ ሴቶችን እንዲገናኝ ታዘውና ተመልሶ ሲመጣ ዘር ትወስዳለች። ዘር ከዛ ከባሏ ማለት ነው። ማለት እንግዲህ ይገባቸዋል። በጣም ትንሽ ለንግግር ስለማይመጥን ስለሚከብድ ነው። ፈሳሿን ትወስዳለች። አምጪ እንዳትላት ትጠራጠራለች። ስለዚህ የሴቶች የቤት ሰራተኞችን ዘር ትወስድና በዛ ላይ ትደግምና እድላቸውን ትወስዳለች። እና እሷ ቤት ገብተው የወጡ ሀበሾቹም የሆኑ የትኞቹም መካን ነው የሚሆኑት ማለት ነው። ከባሏ ሀፍረተ ስጋ ላይ የሴቶቹን ፈሳሽ ስለምትወስድ እንዲደፍራቸው አድርጋ ማለት ነው። ራሷ ነች የምታደርገው ሴትየዋ። ስለዚህ በጣም ከባድ ናቸው የአረብ ሴቶች፣ የአረብ ሚስቶች ማለት ነው። ከመንፈስ ጋር በተገናኘ በጣም ከባድ ብዙ ብዙ ታሪኮች አሉ። እንዲህ ተነግሮ የሚያልቅ አይደለም። ግን እዚህ ቦታ ላይ እህታችን ሁሉ ነገር ሲሰወርባት ሲቀየርባት የምትመለከተው ሲጀማመራት ነው። መንፈሱ ሊዋሃዳት ሊገባ ሲፈልግ ሲያንዣብብ ነው። እንደሚያገሳ አንበሳ በዙሪያችን ይሽከረከራል ስለሚል ሊገባ ስለሚፈልግ በደንብ አድርጎ ሊዋሃዳት ደግሞ ፈርቷታል። በስሜ ኢትዮጵያዊነት ማለት ነው።
ከዛ እሷ መጣችና ምንድን ነው የሚያስጮህሽ ምናምን ነገር አለች።
ተጠራ ፈጣሪ።
ከዛ አይደለም ማዳም ሰው መጥቶ ይኸው ውሃ ደፍቶብኝ ሄደ ተነሺ ብሎኝ በዚህን ሰዓት ምናምን ነገር አልኳት። ከዛ ታዲያ ለምን ትጮያለሽ? ሲጀመር መሴ መሴ አትበይብ ምናምን ነገር አለችኝ።
መሴ ማለት?
لا تقولي መሴ አለችኝ። በቃ አዎ لا تقولي በቃ እሺ ያልኳትኝ በቃ ፈራሁኝ።
ኢየሱስ አትበይ።
ካለበለዚያ አለች በአማርኛ፣ ካለበዛ አገርሽ ሄደሽ እከክ እያከክሽ እንድትኖሪ ነው የምናደርግሽ፣ ተባይ ምናምን እንዲበላሽ ነው የምናደርግሽ አለች። ከዛ እንደዛ ስትለኝ ማዳም አልኳትኝ፣ انتي تحكي عربي አልኳትኝ፣ ኢትዮጵያ بال Amharic አልኳትኝ። ከዛ አለችኝ يا أنا بعرف ኢትዮጵያ።
እችላለሁ።
بعرف Amharic። ከዛ እሺ አልኩኝ። በቃ የባስ የባስ እየደነገጥኩ መጣሁ። ስለነሱ ባወቅኩ ቁጥር እየደነገጥኩ መጣሁኝ። በቃ እንዴ አማርኛ የምትችል አይመስለኝም። አረብ ናት፣ እሱ ደግሞ ኢራቃዊ ነው ምናምን ነው ባሏ። እንዴት እንዳወቀው አላውቅም። እና በደንብ አወራች በአማርኛ። በቃ እዛ ሄደሽ ከምታኪ ለልጅሽም ለእናትሽም መሆን ካለብሽ አለችኝ፣ እኛ የምንልሽን ነገር ማድረግ አለብሽ።
በአማርኛ ማውራቷ በራሱ ምን ያህል እኛ ሀገር ውስጥ ነግሬያቸዋለሁ። ቃልቻና አውሊያ ቤት ወይ ጠንቋይ ቤት ያሉት ሰዎች የሁሉንም ብሔር እናቶችና አባቶችን በቤታቸው ስለሚመጡ መንፈሳቸውን፣ ዛራቸውን ሰራዊት ስለሚወስዱ በፈለጉት ቋንቋ ይናገራሉ። እንዲያውም አንድ የሆነ ጊዜ ላስታውሳለሁ፣ የዛሬ 15 ዓመት 10 ዓመት አካባቢ በሚዲያ ላይ ከ10 በላይ ቋንቋዎችን ይናገራል ተብሎ እንደ ትልቅ ዝና ምናምን ሲቆጠር የነበረ ሰው አለ። እንግዲህ ችሎታ ቢሆንለት ይመኛለሁ፣ ግን አይደለም። መንፈስን የመዋረስ ነገር ነው። መንፈስን ተዋርሰው በጣም ከባድ የሆኑ ስራዎችን የሚሰሩ ሰዎች አሉ። ቋንቋ መናገሩ ብቻ አይደለም ትልቁ ጉዳይ። በእነሱና በመንፈሱ መካከል ውል አለ፣ ይስማማሉ። እና ጠንቋይ ቤት ሁሉንም እናቶች ሆኑ ሁሉንም አባቶች ለማናገር የሚመች አካሄድ ይሄዳሉ። መንፈሱን ግን ለመዋረስ ብዙ መስዋዕትነት የዛን ሰው ደም የዛን ሰው ማንነት ወስደው ወርሰው ሊሞት ሲል እንዲያውም በቡዳ ይበሉትና ይባላል። በቡዳ ይበሉትና ያን ሰው ሞተ ተብሎ እንዲቀበር ይደረጋል። በሬሳ ሳጥን ውስጥ ገብቶ ከዛ ወደ መቃብር ቦታ ሄዶ ይቀበራል። ሰው ቀብሮ ሲመለስ ሌሊት መጥተው ያንን ልቡን የሰወሩትን ሰው ቆፍረው አውጥተው ወደ ቤታቸው ወስደው ሰውረው መሬት ቆፍረው፣ ይሄ እንዴት ነው ground ቤት ቆፍረው ያሳድጉታል። ልቡን ሰውረው የእሱን እድልና የእሱን ሕይወት የእሱን ቋንቋ የእሱን ማንነት ወስደው በከተማ ላይ የሚኖሩ ሰዎች አሉ። እንግዲህ ይሄ እንደ ተረት ሲነገር የመጣ ግን እውነት የሆነ ነገር በየቤቱ አለ ማለት ነው። መጀመሪያ ሕፃን ልጅም ይሁን አዋቂም ይሁን በቡዳ ይበላል። ከዛ በቃ ሞተ ተብሎ ልቡ ቀጥ ይላል። በቃ እንደ ሞተ ዶክተር የሚመርምረው ምንም የሚመርምረው ጸጥ ይላል። ምንም ምልክት አያሳይም። ሳጥን ውስጥ ከገባ በኋላ ግን ያ ሰው በሞትም በሕይወትም መካከል ነው ያለው፣ ተሰውሯል ማለት ነው።
ልቡ ተይዟል። ልክ በሌሊት የሰው ጅብ ሲመጣባቸው አንዳንድ ሰዎች ጅብ ብለው ጠርተው አፋቸው ተንቀጥቅጦ ዝም ብለው ፈዘው ይወድቃሉ። የዛን ሰዓት መጥቶ ዙሪያቸው ይሽከረከርባቸውና ተሸክሟቸው ነው የሚሄደው። የአምስት ፈረስ ጉልበት ነው ያለው ጅብ። እና እንዲህ አይነት ነገሮች ስንሰማ በጣም ቀላል ነገር ይመስላል። ግን ከክርስትና ስነ ምግባራትና እምነት ውጭ ስንሆን፣ መንፈሳዊ ሕይወት ሳይኖረን ሲቀር የምንጠቃበት መንገድ ስለሆነ እንጂ ይሄን የምናገረው አይመጥነንም እንደኛ ለክርስቲያኖች። ይሄ በጣም ተራና የወረደ ነገር ነው። በራሳቸው ዓለም ላይ እንደፈለጉ መሆን ይችላሉ፣ እርኩሳን መናፍስት መሆኑ ስጋ ለበስ አጋንንት። ወደ ሰው ግን የሚመጡት የራሳቸው የሆኑ ሰዎች አሉ የሚሰበስቧቸው። መቃብያን 3 ላይ በመጽሐፍ ቅዱስ ውስጥ በ80 አሐዱ ላይ የምታገኙት መቃብያን 3 የመጀመሪያው ምዕራፍ ላይ እስከ ምዕራፍ 3 ድረስ ስታነቡት የራሱ የሆኑትን ሰዎች እንዴት እንደሚያውቃቸው፣ እንዴት እንደሚያናግራቸው፣ እንዴት ወርቅ እንደሚሸልማቸው፣ እንዴት አድርጎ በገንዘብ እንደሚያታልላቸው፣ ሀብት ንብረት በዚህ ምድር ላይ ሰጥቶ እንዴት እንደሚያንበሸብሻቸው፣ ግን መጨረሻቸው የት እንደሆነ ይናገራል። ራሱ ሰይጣን ነው የሚያወራው። ሰይጣንን interview አታርጉ ብሎ ይናገራሉ። መቃብያን 3ን ከምዕራፍ 1 እስከ ምዕራፍ 3 ግን አንብበውት አያውቁም። በጣም በሰፊው ነው የተጻፈው። እኔ እሱን እንደው ሁልጊዜ ስናገር ገብታችሁ የማንበብ እድሉ እንዲያጋጥማችሁ ነበር እንደዚህ የምናገረው እና እህታችን የምትናገረው ትክክል ነው ማለት ነው። እነዚህ ልባቸው የተሰወሩ ሰዎች እንደተሰወሩ ፈዘው ደንዝዘው ኢትዮጵያም የመጡ አሉ። Microchips ተቀብሮባቸው ነው ተብሎ በ microchips ተሳቦም ፈዘው ደንዝዘው የቀሩ እድላቸው ተወስዷል። Already መጥተው ምንም በስራ አይሰሩም። አረብ ሀገር ነበረች፣ አበደች፣ በቃ እንደዚህ ሆነች እኮ ይባላል። ስራ ትሰራ ምን አትል፣ ዝም ብላ ቁጭ ነው የምትለው። አውሮፓም ውጭ ሀገርም ሊሆን ይችላል። ተባሮ መጥቶ እዚህ በሐሺሽ ምክንያት ይባረርና ይመጣል። እዚህ መጥቶ ደግሞ ዝም ብሎ ፈዞ ነው የሚቀመጠው። በቃ ያ ምንድነው? ልባቸው ይወሰዳል። ሁሉ ነገራቸው ቀልባቸው፣ ቀልብ ነው የሚሉት እነሱ፣ ቀልባቸው ይወሰዳል። ያው አጋንንት ማንነታቸውን ወስዶ ያስቀምጠዋል ማለት ነው። እዚህ ቤት ውስጥም እሷን እንደዚህ ሊያደርጓት ነበር ያሰቡት። ያ ነው ትልቁ ስራ።
ከዛ በቃ ከነፍሴ ጋር፣ እኔ ከማውቀው ከፈጣሪ ከእግዚአብሔር ጋር ትግል ውስጥ ገባሁኝ። ጌታ ሆይ፣ እኔን የሰራኸኝ ለዚህ ዓላማ ነው። እኔ የተፈጠርኩት ለዚህ ነው። በቃ እኔ አንተን ሳገለግል አድጌ ኖሬ ህይወቴ በቃ በእንደዚህ በማይሆን ነገር ተሰነካክሎ ዛሬ እዚህ ላይ ደርሼ እንደገና የሴጣን መስዋዕት ልሆን ነው ብዬ በጣም እንትን ማለት ጀመርኩኝ፣ መታገል ጀመርኩኝ። እና ሁሌም ችግሯ መሲ መሲ ብለሽ አትጥሪብን ነው፣ በቃ የክርስቶስን ስም አትጥሪ ሁሌ ትለኛለች። እና እሺ እያልኳት ያው በውስጤ እጠራለሁኝ። አንድ ቀን ሁሉም ሄዱ፣ ልጃቸውን ይዘው ሄዱ። የሚገርምሽ ሁሌ ግን እኔን ይዘውኝ ሲወጡ መኪና ያስመርጡኛል። ምን አይነት መኪና ወደ ኢትዮጵያ እንላክልሽ ይሉኛል። የቤት ዲዛይን ያስመርጡኛል። የቤት እቃ ታማርጠኛለች።
ማማለል ነው የያዙት።
ምናምን እንደዛ በገንዘብ እና ወርቅ ሰታኛለች፣ የአንገት ሰታኛለች፣ የእጅ ሰታኛለች። ግን ሁሉም ላይ ማለት ነው የአይን ምልክት አለበት። ካቴናውም ላይ፣ ቀለበቱም ላይ፣ የአንገቱም ላይ፣ ልጅቷ የምታደርገው በ diamond ሆኖ የአይን ምልክት አለበት ሁሉም ላይ።
አረግሹ ግን?
እንደሰጡኝ አድርጌዋለሁ። የአይን ምልክቱ መቼ እንዳየሁት ታውቂያለሽ? አንድ ቀን ሁሉም ወጡና ቤት አልጋቸውን ሳስተካከል የሆነ እንዲህ ጌጣጌጥ ስገዢ ወርቅ ምናምን እንደዚህ የምትሸመቀቅ ዕቃ አለች አይደል? የሆነ ጨርቅ ነገር፣ እንደሱ አይነት ሆኖ የቆዳ አገኘሁኝ። የቆዳ ሳገኝ ምንድን ነው ብዬ ውስጡን ፈታሁት ማለት ነው። ከፍቼ ሳየው የሰው አይን ነበር የነበረው ውስጡ አንድ አይን።
የእውነት የሰው አይን?
አዎ፣ እግዚአብሔር ምስክሬ ነው። የሰው አይን ነበር አንድ አይን። ከዛ በቃ ተንቀጥቅጬ ለቀኩት። ስለቀውም መሬት ላይም ያኛል ላይ ነው። ከዛ እንደምንም አነሳሁትና መልሼ ከትቼ አስሬ እዛው ትራስጌያቸው ስር አድርጌ የምሰራው ነገር እንትን አለኝ፣ ግራ ገባኝ ማለት ነው። ወዴት
ይሄ የአይን ምልክት የሰይጣን ማህበርተኞች ወይም ኢሉሚናቲዎች ከመሬት ተነስተው አይደለም ዝም ብሎ የሚያደርጉት። ለዚህ ነው እንዲህ ያለ በሙሉ ወይም ደግሞ እንደዚህ ያለ በሙሉ ዝም ብላችሁ ሰይጣን ማህበርተኛ ነው አትበሉ ምናምን ብለው ኢሉሚናቲ የሚለውን ስም ለማጥፋት የሚሞክሩ አንዳንድ ሚዲያ ሰዎች አሉና ከመሬት ተነስቶ አልመጣም። አንደኛ አይን ብቻ በክንፎቻቸው ላይ የሞላባቸው መላእክቶች ነበሩ አሉም አሁንም። ያኔ ዲያብሎስ ከሰማይ ሲወድቅ 99ኙ ነገድ በሰማይ ሲቀሩ እሱ አንድ ነገድ ነው የወደቀው። ሲወድቅ ግን የራሱን ነገድ ብቻ አይደለም ይዞ የወደቀው ብዬ ደጋግሜ ተናግሬያለሁ። ከሁሉም የመላእክት ሰራዊት ይዞ ስለወደቀ ወይም አምነውት እሱን አዎ አንተ ፈጣሪ ነህ፣ አምላክ ነህ፣ አምላክ ባትሆን ኖሮ ከፍ ባለ ቦታ አትገኝም ነበር ብለው አምልከውት ሰግደውለት፣ ከዛ ሲወድቁ ግን እግዚአብሔር ሲያባራቸው ግን የሰገዱለትን በሙሉ አባሯቸዋል።
ከሚካኤል ሰራዊትም ከገብርኤል ሰራዊትም ከሩፋኤል ከኡራኤል ከሁሉም ሰራዊትም ወስዷል። ከተወሰኑ መላእክት እንትን ብሏል፣ ሰግደውለታል ለዲያብሎስ። ስማቸው ሚካኤል የተባሉ ሩፋኤል፣ ገብርኤል የተባሉ መላእክትም አሉ። ግን ቅዱስ ሚካኤል ቅዱስ ገብርኤል አይደሉም ማለት ነው። በሚካኤል ስም መጥቶ አፎሚያን ያጭበረብራት። ለዚህ ነው እኔ ሚካኤል ነኝ ብሎ ሲመጣ ስሙ በእርግጥ ሚካኤል ነው፣ ግን ቅዱስ ሚካኤል አይደለም። ከዛ ነገድ የወደቀ ነው። አሁንም አይን ምልክት አየሁ ስትል ይሄ የአይን ምልክት አይን ብቻ የሞላባቸው በክንፎቻቸው ላይ መላእክቶች አሉ። ይሄ ተጽፏል በመጽሐፍ ቅዱስ ውስጥም ሁሉም የሚያውቀው ነው። ስለዚህ ከነዛ ነገር ደግሞ የወደቁ አሉ ማለት ነው። ከዋናዎቹ አይን ብቻ ከሞላባቸው በኪሩብና በሱራፌል ነገድ መካከል የሚገኙ ናቸው። እነዚህ መላእክቶች ወደ ምድር ሲወድቁ ሰውን እንደዛ አድርገው ያስመልኩታል ማለት ነው። የአይን ምልክት አድርገው በየቦታው ላይ እንደዚህ ከፈለጉ ከፈለጉ እንደዚህ ከፈለጉ እንደዚህ እያደረጉ በብዙ ነገር ያስመልካሉ ማለት ነው። ጸጉር አይታችሁ ከሆነ በተለይ ይቺ ወደፊት እንደዚህ የምትመጣ ጸጉር በግማሽ የኢትዮጵያም አርቲስት ይሁን የውጭ ሀገር አርቲስት አንድ አይንን የመሸፈን በጸጉር እንዲቻጎ የመሸፈን ስራ በጸጉር እንኳ ባይሸፍኑት light ፎቶ ሲነሱ በዚህኛው part ብቻ መብራት ሲበራ ይሄኛው part ጨለማ ሆኖ ለፊልም ፖስተርነት ለተለያየ ነገር ሲጠቀሙ ካያችሁ ሁሉ እዛ ውስጥ ማን አለ? ደጃል አለ። ደጃል ወይም conspiracy ው ሐሳዊ መሲህ አንድ አይኑ የጠፋ ነው። ያ አንድ አይኑ የጠፋ ሐሳዊ መሲህ የዚህ የአንድ አይን ወይም ደግሞ የአይን ምልክት ተጠቃሚ የሆነው የወደቀው የ fallen angels የመልአኩ አምላኪ ነው ማለት ነው። ወይም ደግሞ የዛ ቤተሰብና አባል ነው ማለት ነው። ይሄ ነው፣ ሌላ ነገር የለውም። ግን መንፈስ ነው። አሁን አታዩ የሰው አይን ነው ያየኛል አለች እዛ ውስጥ ሆኖ፣ ያ ማለት አይኑ ይርገበገባል፣ ብልጭ ድርግም ይላል ማለት ነው። መንፈስ ነው፣ የሰው አይን ነው ግን ያየኛል ያየኛል ያለችው መቼም የበግ አይን ወድቆ ብታገኙ ያየኛል አትሉም። ምልክት ስለሚያሳይ ነው። ጭፍን ግልጥ አድርጎ ምልክት ያሳያል ማለት ነው። እንዲህ ወዲያ ወዲህ ይንቀሳቀሳል ማለት ነው። አሁን በሲሂር ወይም በቡዳው ተበላች ማለት ነው። እንግዲህ አሁን መንፈሱ በደንብ አገኛት። ወድቆ አንስታው ከተተችው፣ ተያዩ። ምን እንደምሰራም አላውቀውም ደንዝዣለሁ አለች። ከእግር ጥፍሯ እስከ ራስ ፀጉሯ ድረስ እንደ ቱታ ሊለብሳት የሚፈልገው መንፈስ መንገድ አገኘ ማለት ነው።
እንደሚሄድ ምን እንደምሰራ ምናምን ምንም አላውቅም። ከዛ ወደ kitchen ሄድኩኝና እቃ ብዙ ነበረ። እቃውን አጥባለሁ ብዬ እንትን ስል የሆነ ንፋስ ነገር ዥው ብሎ ሲያልፍ ተሰማኝ። ከዛ ስዞር አለ ሰውየው።
አጠገብሽ?
አጠገቤ። በቃ እንዲህ እንትን ብዬ መታጠቢያው ነው ያለው። ወዴትም መጠጋት አልችልም። እንደዛው መንቀጥቀጥ ጀመርኩ። ከዛ شو شفتي يا ወንጌል አለኝ። ولا شي አልኩት። ምን አይተሻል? ምንም አላየሁም አልኩት። ከዛ لا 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 شفتي አለኝ። ከዛ አይተሻል አይተሻል ያየሽውን ነገር ሲለኝ ከዛ مش شفت أنا ولا شي በቃ የሆነ እየቀበጣጠርኩ ብቻ እንዲጠጋለሁ ማለት ነው። እና እጁን ጫነብኝ ትከሻዬ ላይ። እጁን ሲጭንብኝ ወደኩኝ።
አሁን እንግዲህ ዙሪያ አንጃብባል ብለን ነበረ። እንደ ቱታ ሊለብሳት አሁን መጀመሪያ አይን አየች። ከዛ በኋላ መጥቶ በአጠገቧ ውልብ ሲል አየችው። ከዛ በኋላ በእጁ ነካት፣ ወጋት። የሆነ ነገር ወጋኝ ነው የምትለው። በእጁ ሲነካት ያ ማለት እጁ ጦር ነው፣ በመንፈስ ኃይል ወደ ውስጧ ገባ ማለት ነው። ማለት ከአይን ጋር በተገናኘ መጀመሪያ አይቷታል፣ ከዛ በኋላ ነካት ማለት ነው። ይሄ ነው መቀራረቢያ መንገዱ ያ ነው። መጀመሪያ አይኑካ የሚባለው የቡዳ መንፈስ wow ስታምር፣ እንዴት ቆንጆ ናት፣ እንዴት ቆንጆ ነው ይባባላሉ። ከዛ ሄዶ ይነካል። የሚይዘውን የሚጨብጠውን ይጨብጣል። ከዛ በኋላ የሚለቀውን ይለቃል። አሁን የአይን ምልክት ያለበት የጆሮ ጌጥ፣ የአንገት ሐብል፣ የቁልፍ መያዣ፣ የእግር ለጫማ፣ የሴቶች ቦርሳ፣ የአይን ምልክት ያለባቸው በጣም ብዙ ነገሮች አሉ። አይንን በተመለከተ አይን አይደረግ አይደለም፣ ግን አርማነቱ ትርጉሙ ምንድን ነው? አሁን አንድ አይን ብቻ ስለው ከስር ደግሞ ጨፍርር ያለ የፀጉር ይሄ እንትን የሽፋሽፍቱ ፀጉሩ ማለት ነው። እሱ ያለበትን ስለው ግብጾች ያመልኩ ነበረ። ስሙ ሆረስ ይባላል። ይሄ ሆረስ ወይም horoscope ብሎ እነሱ የሚጠሩት መሳሪያ ራሱ ከሆረስ የመጣ ነው። ሆረስ የሚባለው ይሄ መንፈስ ከወደቁ አይን ብቻ ከሞላባቸው መላእክቶች ከወደቁ መላእክቶች አንዱ ነው ማለት ነው። ግብጽ ውስጥ ገጸ ከልብ የሚባሉት ገጸ ንስር ከዚህ በታች ሰው ሆነው ይሄኛው ድቅል ሆነው ሌላ አይነት ፍጥረቶች ብዙ እንዳሉ ሁሉ ደግሞ እንደዚህ አይነቶችም ደግሞ አሉ። የድመት የሚያመልኩ ግብጽ ውስጥ የሌለም የለም። ባቢሎን ሁለተኛዋ ባቢሎን እንዲያውም ግብጽ ነች። የመጀመሪያው ባቢሎን ራሷ ኢራቅ ናት። ከዛ ፋርስና ሜዶን አሉ፣ ኢራን እና ኢራን ማለት ነው። ከዛ ግብጽ ደግሞ በዓለም ላይ እንግዲህ እነዚህ ዋና የሚባሉት ሀያላን ሀገራት የሚባሉት ናቸው። ከዛ አሁን ደግሞ ከጌታችን ዘመን ጀምሮ እስካሁን ሮም ቫቲካን ነች ዓለምን በአጋንንታዊ ስራ እየመራች ያለችው። በልቅ ወሲብ ደግሞ ፈረንሳይ ናት። ፈረንሳይ ድሮ ያው ህዝቦቹ የጣሊያን ህዝቦች እንደነበሩ ሌሎችም ሌሎችም ይናገራል። ግን በአጠቃላይ ዓለምን በአሁኑ ሰዓት በአደንዛዥ እጽና በመናፍስት ዓለምን እየተቆጣጠረች ያለችው ሮም ቫቲካን ወይም ደግሞ ጣሊያን የምትባለው ሀገር ነች። መነሻ ያም ቢሆን እንግሊዝም ብትሆን የትኛውም ሀገር ቢሆን ዞሮ ዞሮ ይሄ የአይን ምልክት ግን በአረብ ሀገሩም በአፍሪካ ውስጥም በየትኛውም ገጠር ቦታ ብትሄዱ አለ፣ መንፈሱ አለ። ምንድን ነው ሲባል ሲሂር ወይም ቡዳ ተብሎ ይጠራል ማለት ነው። የቡዳ መንፈስ ህንድ ውስጥ ብትሄዱ ደግሞ እዚህ ጋር ነው ያለው። Third eyes ብለው ዋናው እዚህ ጋር ይቀመጣል፣ ይመለከታል ማለት ነው። ይሄ በራእይ ዮሐንስ ማነው በትንቢተ ዳንኤል ላይ ምዕራፍ 8 ይመስለኛል አውራው ፍየል በአይኖቹ መካከል አንድ ቀንድ ነበረው ይላል። የህንዶች እዚህ ጋር የሚያደርጓት ቀይዋ ብቻ እሷ ነች እና መውጊያ ማለት ነው። ቀንድ ሲል በቀጥታ ቀንድም ነው፣ ግን ደግሞ ትርጉሙ ጋር ስትመጡ ደግሞ በአይኖቹ መካከል አንድ ቀንድ ያለው አውራ ፍየል መጣ፣ በጉንም አደቀቀው ይላል። በግ የተባልነው እኛ ነን፣ የክርስቶስ ዘሮች ነን። በጉንም ሰባበረው አደቀቀው ይላል። ጊዜ አለው ማለት ነው። እኛን የሚያደቅበት ያው ልክ እንደዚህ ስደት ሄደን የምንመታበት ጊዜ አለው ማለት ነው። ይገርማችኋል በጣም። እና ይሄ በአይን መካከል የነበረው ቀንድ ማለት ቡዳው ነው። አሁን እሷ ተበልታለች፣ ወጋት ነው። እዚህ ጋር መጥቶ ወጋት፣ ሲወጋት ወደቀች፣ ራሷን ሳተች፣ ገባ ማለት ነው። ግን በኢየሱስ ስም እያለች ነው። አዎ፣ ግን ገባ። ስለዚህ ፍርሃት የተቀላቀለበት የስም አጠራር። በእርግጥም እንደ ሃይማኖት ስንመጣ እኔ አሁን የእሷን ሃይማኖት እምነት ልነካ አልችልም። መብቷ ነው የራሷን እምነት መያዝ። ግን እንደ እምነት ሁሉም ሰው የራሴ እምነት ጥሩ ነው ብሎ ነው የሚያስበው እና እንደ ራሴ እምነት ሳወራ ድሮ ኦርቶዶክስ በነበረችበት ሰዓት፣ በልጅነት ጊዜ ማለት ነው፣ በነበረችበት ጊዜ የነበረውን ነገር ታስብና ዝም ብላ ትጠመቅ። ፍንትው አድርጎ ነው የሚያሳያት። ብትጠመቅ ገኒ ትጠይቃታለች። ተጠመቅሽ ትጠመቂያለሽ ስትለው ጊዜ አይ እኔ ፕሮቴስታንት ነኝ ትላለች። በቅንነት ስለመለሰችላትና እሷንም ራሷን እንደዚህ አጋልጣ ለመናገር ስለፈቀደች ነው ደስ ብሎኝ ያመጣሁት እንጂ ብትጠመቅ መታ ብትጠመቅ በደንብ ነው ፍንትው ብሎ የሚታየው። ሲሂሩ ይሄ የወጋት መንፈስ ራሱ ከአረብ ሀገር ከመጣች በኋላ በጣም የመከራ ህይወት እንድታሳልፍ ያደረጋትም ይሄ የወጋት መንፈስ ነው።
የሆነ ነገር እንደዚህ የተወጋው ነው የመሰለኝ። ሰው መታጠቢያ ጋር እንደወደኩኝ መሽቶ ነግቶ በንጋታው እሷ መጣችና አነሳች፣ ነቃው ማለት ነው። ከዛ በአማርኛ ማውራት ጀመርኩ። በቃ ተውኝ፣ እኔ ለእናንተ እንትን የተዘጋጀው ሰው አይደለሁም። እኔ ቤተክርስቲያን ያደግኩት፣ እኔ እግዚአብሔርን አውቃለሁ እና ወደ ሀገር ሸኙኝ ብዬ መጮህ ጀመርኩ በአማርኛ። ከዛ ዘጊ አፍሽን አለችኝ።
በአማርኛ በደንብ።
ዘጊ አፍሽን፣ አዎ፣ በስነ ስርዓት ክብር ነው የጠላብሽ ነው ያለችኝ። ድህነትን ነው የመረጥሽው። እኛ ያልንሽ ከኛ እንዳንዱ ሆኜ ስራ ስሪ ነው ያልንሽ። ከዛ ቀን ጀምሮ ቤት ውስጥ ያለውን እያንዳንዱን ነገር ማየት ቻልኩኝ። ማየት ስልሽ አሁን የቤታቸው ግድግዳ እንደዚህ ሳየው ሌላ ጊዜ ቀለም ነበረ፣ አሁን ግን አይደለም። የተለያየ የእባብ ቆዳ፣ የተለያየ የወፍ የእርግብ ላባ በሱ በሱ ነው እና በደም ነው የተለጠፈው ቤታቸው እንዳለ ማለት ነው። አሁን ማየት
ከነካሽ በኋላ
ተወግቼ ከተነሳሁ በኋላ አሁን በትክክል ማየት ጀመርኩኝ።
አሁን አመጣሽልን እኛት። አሁን ከተወጋሽ በኋላ አይኗ የትኛው አይን ተገለጠ? ክፉን ማየት መቻል። ክፉን ማየት በቅድስናም ይቻላል። ክፉ ቅዱስ የሆኑ አባቶቻችን ክፉንም ያዩታል፣ ቅዱሱንም ያዩታል። በኃጢአት ውስጥ ስትሆኑ ደግሞ ቅዱሱን ማየት አይቻልም፣ ክፉን ማየት ይቻላል። አባል ሆኖ ነው ደግሞ ክፉን የሚያዩት በኃጢአት ውስጥ ወይም ደግሞ በርኩሰት ውስጥ ወይም በመለከፍ ውስጥ ሲሆን ማለት ነው። ስለዚህ እታችን ከተወጋሁም በኋላ ቤቱ ምን እንደሚመስል አየሁ። ቤቱ ነጭ ነበረ ወይም ደግሞ ቀለም የተቀባ ነበር። አሁን ግን የእባብ ምናምን የተለጠፈበት የሚያስፈራ ብዙ ነገሮች ያሉበት ቤት ሆኖ አገኘሁት ነው የምትለው። ስለዚህ ያ ቤት magically ልክ እንደ ሳላዲን አይነት፣ እንደ ጂኒ እንደሚጠራው አይነት ፊልም ምናምን ተረት ላይ አረቦች ውስጥ የምንሰማቸው አሉ። በአኒሜሽን ፊልም የሰሯቸው በተረት የምንሰማቸው ቤት እፈልጋለሁ፣ ቤተ መንግስት ውስጥ አኑረኝ፣ ይሄን ምግብ አምጣ እያሉ እንደሚያዙት በመላከ መንክራት መምህር ግርማ ወንድሙ አራተኛው መጽሐፋቸው ላይ ወይም የሰው ቃርሚያ ይመስለኛል በሱ መጽሐፋቸው ላይም ተናግረዋል። ደብተራ በልጅነታቸው ደብተራው ምን አድርጎ ልጅ ሆኜ አብረን እየሄድን ምን አደረገ? ምግቡን አዘዝና ብላለኝ አልበላም አልኩኝ ያሉት። ያ ምንድነው? በተቀመጠበት መንፈሱን ይጠራዋል። ምግብ አምጣልኝ ይለዋል። ሀገራችን ደብተራ እኮ ነው።
ከየት ከየት እንደሆነ አይታወቅም። ምግብ ይመጣል፣ የሚሸት በስንሳቱ እንደ ስጋ ስጋ የሆነ ምግብ ይመጣል፣ ይሸታል። በስርዓቱ ምግብ ነው በቃ። በልቶ ጠጥቶ ደግሞ ይነሳ ሲባል ይነሳል። ይሄ ከመንፈስ ጋር በደንብ ሲዋሃዱና በደንብ ሲቀላቀሉ የሚያደርጉት ነው። ግን ያ ምግብ የሰው ስጋ ምግብ ነው። የሚገርማችሁ ሰይጣን በነፃ አይሰጥም። ሰይጣን እንዲሁ ሰዎችን በፍጹም በፍጹም ሀብት አይሰጥም። ዋጋ አስከፍሎ አምላክን አሰድቦ በነፃ የሚሰጠው የለም። ልክ እንደዚህ በቃ አምላክን እንድትሰድቦ አድርጎ ነው የሚሰጠውና እህታችን እዛ ቤት ውስጥ ሆና በተወጉ ሰዎች ተወጋች ማለት ነው። ሰው በተወጉ ሰዎች ነው ያልኳችሁ። አጋንንት ሰዎችን ይወጋሉ። ሰዎች ደግሞ በተወጉበት መንፈስ እሷን ደግሞ ወጓት። በአይንም በተግባርም ሁሉ ነገር እያየችው ነው ያለችው እና በእርግጥ ዛሬ በህይወት አለች። የሚገርማቸው እንደምትሰሟት እንደምታዩት፣ ግን እዛ ቦታ ላይ ደርሳ የመጣች መሆኗ ይገርማል። እንዲህ አይነት ቦታ ላይ አጋንንት ምን ያህል የሰው ልጅ መጨረሻ እንደማያውቅ ነገ በእርግጥ እንደሚከዱት ሊያውቅ ይችላል። ግን ከዛ በኋላ ደግሞ ከእጃችን እስከሚወጣ ድረስ እናሰቃዩ ነው እንጂ የሚሉት መጨረሻ ላይ ከእነሱ እጅ የሚቀማ በቃ ተቀምቶ ወደ ቤተ ክርስቲያን የሚመለስ መሆኑን ጨርሶ ቢያውቁ ኖሮ ማለት ነው ከመጀመሪያውም አትምጣብን ነበር የሚሉት። አትድንም፣ ይቺ ነፍስ ማነው የምትድን ነፍስ ነች፣ የኛ አይደለችም፣ አንፈልጋትም ነው የሚሉት። እና ጸጋቸውን የተገፈፉ መናፍስት ስለሆኑ እህታችንን እስከ መጨረሻ ሊያውቋት አልቻሉም ማለት ነው። ዛሬ መታ እንደምትመሰክርባቸው ሊያውቁ አልቻሉም። እግዚአብሔርም ከዚህ በኋላ በደንብ ውስጧ ያለው መንፈስ ጨርሶ አውጥቶ ያድናት። ገና ስለሆነ ገና ነች ብዬ ስለማስብ ነው እንደኔ አስተምህሮ ነው ታዲያ ይሄን የምናገረው እንጂ እሷ ድኛለሁ በኢየሱስ ብላ ልትል ትችላለች። ግን ስሜን የሚጠሩ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስተ ሰማያት የሚገቡ አይደሉም ስለሚል ማስተዋል ቆም ብሎ ማስተዋል ያስፈልጋል። ግን አሁን በደንብ ማየት ቻለች የሚለውን በደንብ እዩት።
እያንዳንዱን ነገራቸውን አያለሁኝ፣ ሲቀየሩ አያቸዋለሁኝ እና
ምን ይሰማሻል? ያኔ ግን እንደዛ ስታይ?
በጣም እፈራለሁ እና በትክክል ሰይጣን እንደሆኑ አምኛለሁኝ። በትክክል ሰይጣኖች ናቸው፣ እጄ ላይ ናቸው።
ላይ ናቸው፣
አየኋቸው። ከዛ በኋላ ሳያቸው እንዳለ የአይን ምልክት ነው ያለባቸው። መጀመሪያ ግን አልታየኝም። አይኑን ካየሁ በኋላ ነው ማየት የጀመርኩት። በጣም በቃ አውላለኩትኝ፣ ሰጠኋትን ያላደርግም አልኳትኝ። ከዛ አድርጊ እዚህ ቤት እስካለሽ ማድረግ ግዴታሽ ነው ተባልኩኝ። እሺ አልኩ፣ አደረግኩ። ልጅቷንም ሳያት እንዳለ ሙሉ ጌጣጌጦቿ የ diamond ነው አይን ናቸው።
ህፃኗ?
ህፃኗ። እኔ እዚያው ቤት ሆኜ እኮ መሄድ ጀመረች ልጅቷ። ወር አልፈጀባትም። የ6 ወር ልጅ አይደል ያስጠጋ ወዲያው መሄድ ጀመረች እኮ። ልክ ልጅቷ ስትቆም እናትየው ቢላ ይዛ እንዲህ መሬቱን ትሰነጥቀዋለች። እንደዚህ እንደዚህ ትላለች፣ ታሳምራለች መሬት ላይ ማለት ነው። አላውቅም፣ እንድትቆማ እንድትሄድ ጋሪ ምንም አላስፈልጋትም። ከዛ ሳምንት ባልሞላት ቀን ነው እሷ እንደዚህ ከሰነጠቀችላት በኋላ ቆማ መሄድ የጀመረችው ልጅቷ ማለት ነው። እና እውነተኛ ዓለም ላይ ያለ ሁሉ አይመስለኝም።
ሲጨንቅ ለአንቺ ጨነቀኝ።
አሁን እንግዲህ መስማት ነው ገኒ የፈለገችው፣ መፍትሄውን እየነገረች በስመ አብ ወወልድ ወመንፈስ ቅዱስ ማለትና ይጨንቃል ብሎ እንትኑ ነገሩን ማለፉ ነው የሚሻላት ለገኒ። ምክንያቱም እዛ ቦታ ላይ ስለ መንፈስ መልስ መስጠት አይቻልም፣ interview ማድረግ ብቻ እንጂ የሚቻለው። ለዚህ ነው እኛ ይሄ ፕሮግራም ማቅረብ የፈለግነው። ኑ እኛ ጋር እንዳንላቸው በእምነትም አንገናኝም። በእርግጥ በካሜራ ፊት መጥተው ተቀርጸዋል። ምናልባት ገኒ አርቲስት ስለሆነች famous ስለሆነ ዩቲዩቡ ወደ እሷ ጋር ሄዶ ሊሆን ይችላል። እኛም ደግሞ ለእህታችን ምን እያደረስንላት ነው? የገጠማትን ችግር መልሱን እየመለስን ያለ ነው። ይሄ ነገር እንዴት ይሆን ብላ ግራ የገባትን ነገር እንድታገኝ ነው የምንፈልገው። Roughly ነው ግን ሰዓቱ ስለማይበቃ ነው እንጂ ተንትኖ ብዙ ማውራት ይቻላል። ለሁሉ ነገር መድኃኒት አለው ማለት ነው። መድኃኒት ሲባል መቼም ቤተክርስቲያንን መድኃኒት ታውቁታላችሁ። ቅዱስ ቁርባን ነው። ንስሐ ገብቶ ጾም፣ ጸሎት፣ ስግደት ነው። ሌላ መድኃኒት የላትም ቤተክርስቲያን። በቃ ከዚህ ውጪ መድኃኒት የለም። የክርስቶስ ስጋና ደም ነው። እሱም ደግሞ በስርዓቱና በንጽህና በቅድስና ሆኖ መቀበል መድኃኒት ነው። አሁን ወደ እውቀቱ እንምጣና ሕፃኗም ጭምር ያንን የአይን ምልክት ያለውን ጌጣጌጥ ታደርጋለች። እንደገናም ደግሞ የምትውልበት ሰውየውም የሚያደርገው ነገር እያንዳንዱ ቤት ውስጥ የሚደረገው ነገር በሙሉ በመንፈስ የተያያዘ ነው። ከርኩስ መንፈስ ውጪ ምንም የሚከናወን ነገር የለም ማለት ነው። የሚበላው፣ የሚጠጣው፣ የሚለበሰውም ሁሉ እጇ ላይ ወርቅ ቢያደርጉላት ምንም ቢያደርጉላት ከየት የመጣ ነው? ከርኩስ መንፈስ የመጣ ነው ማለት ነው። ለበሰችው ማለት ነው።
ኢየሱስ ክርስቶስን ልበሱት የሚለው ቃል እዚህ ጋር የለም ማለት ነው።
ከጨነቀኝ ለኖርሽው ያባ እሺ።
ከዛ እየጸለይኩ አስቸገርኳቸው እና ዱዳ አረገኝ፣ ዱዳ አረገኝ ለ2 ወር ማውራት አልችልም እንላለሁኝ እና በውስጤ ማውራውን ግን ሰምተው ይመልሱልኛል።
ዝም
ልጄ እንዴት ይሁን እናቴ ምናምን አወራለሁ አይደል አባቴ ምናምን እላለሁ። ሌላ ጊዜ በስልክ ማውራውን ሁሉ አሁን ስልክ ስለማይሰጡኝ ስራ ተበላሸበት ሰውየው። ብዙ ሰዎች ይመጣሉ ከለራቸው። አዎ፣ በጣም እጸልያለሁ።
ይህን ስሙ። ከዚህ በኋላ ያለው በደንብ አዳምጡ። ዱዳ ያደረገኝ ስትል ግን እየጸለየች ነው፣ ግን አንደበቷ እንዳይናገር አደረጋት። እንግዲህ ማድረግ ይችላል ማለት ነው። እየጸለይንም እንዴት እንደሚፈታት ተመልከቱ። እምነቷ ምንም እንኳ ፕሮቴስታንት ቢሆን በንጹህ ልብ ሆና እየጸለየች ነው በወቅቱ የነበረው። ነፍሷ ተጨንቃለች። ኢየሱስ ክርስቶስን እየጠራችው ነው ያለችው እና ግን ዱዳ እያደረጋት ነው። ያ ማለት በትክክል ሰውነቷ ላይ ማዘዝ ችለዋል። አሁን ይህችን እንድታስቡ የፈለኩት ማዘዝ ይችላሉ። ዓይን ዝጋ እሺ፣ አፍ ዝጋ እሺ። ይሄ ነገር ማድረግ ከቻሉ አካሏ በሙሉ በማን ቁጥጥር ውስጥ ነው ያለው ማለት ነው? በአጋንንት ቁጥጥር ውስጥ ነው። ልቧን ግን ማግኘት አልቻሉ። ለዚህ ነው ልባችሁን አደራ ይላል መጽሐፍ ቅዱስ። ስለ ልብ ሲናገር በጣም በሚገርም መልኩ ነው የሚናገረው። ልብሳችሁን ሳይሆን ልባችሁን ቅደዱልኝ እንድገባ እያለ የሚናገራቸው ቃላቶች አሉ። ስለ ልብ ብዙ ቃሎች ቢነገሩም ባጭሩ ግን አጋንንት የሚፈልገው ልባችንን ነው። ለምን? ብዙ የህይወታችን መዝገብ የሚጻፈው በዛ ቦታ ላይ ስለሆነ ጽፎ ሊያስቀምጥብን ይፈልጋል። እዛ ላይ ከተደላደለና ከተቀመጠ ልበ ደንዳና እንሆናለን ማለት ነው።
ጌታ ሆይ በቃ ልጅ ሆኜ ቤትክ ላይ ቆሜ አልነበረ እላለሁኝ። በጣም እጸልያለሁ። የሚገርምሽ ከዛ ብዙ ሰው ይመጣል። ጥቁር ሰዎች ይመጡና ነጭ ሆኖ ነው የሚወጡት። እግዚአብሔር ምስክሬ ነው። ጥቋቁር ሰዎች መጥተው ከለራቸው ተቀይረው ይወጣሉ። ጸጉሩ አጭር የሆነ ሰው ገብቶ ረጅም ሆነላት ይወጣል። ጡት የሌላ ሴት ገብታ
ለመለወጥ እነሱ ነው የሚለውጧቸው፣ ፈልገው ለመለወጥ ነው የሚመጡት።
እንትን የሚለ ሰውየው የሚሰራበት ቅጠላ ቅጠል ከአፍሪካ ውስጥ ነው የሚወሰደው፣ እነሱ ጋር የለም። እና በ3 ቀን በቃ ይሄንን ታጠቡ፣ ይሄንን ታጠኑ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብሎ ያደርጋል ሰውየው። ከዛ ያደርጉና በ3 ቀን ውስጥ physically ተቀይረው ይወጣሉ እሱ ጋር የሚመጡ ሰዎች።
ምን ይመስላችኋል ይሄ? ስለዚህ አጋንንት የሚመጡትም አጋንንት ናቸው፣ እየቀየራቸው ነው የሚወጡት ማለት ነው። እንግዲህ ጥቁር የነበሩት ነጭ ሆነው ከወጡ፣ መልካቸው እየተቀየረ ፀጉር ምናምን እያደረገ ከወጣ already እነዚህ በተረት የምንሰማቸው ነገሮች በተግባር አሉ ማለት ነው። ፀጉሯን አስቀምጣ ውጭ ወጣች፣ በሌሊት ተቀይራ ጅብ ሆና ተቀይራ መጣች፣ ስትመለስ እንደገና መልሳ ደግሞ የሚባል ብዙ የምንሰማቸው ነገሮች አሉ። አንዱ ይሄ ነው። ሌላው ገንዘብን ወረቀትን ወደ ገንዘብ የሚቀይሩ ሰዎች አሉ ተብሎ እዚህ እንደሚወራው በባንክ ቤት ውስጥ አንድ ወንድማችን የባንክ ሰራተኛ ነው፣ ብርሃን ባንክ ውስጥ ነው የሚሰራው እና መጥተው አስነኩኝ አለ እና ሰጡኝ። በሰዓቱ እኔ ብርን የተቀበልኳቸው ቆጥሬ አስረክቤያለሁ። ማታ ብሩን ላስገባ ማታ ይሁን ብቻ አላውቅም፣ ብሩን ሊያስገባ ሲል ነጭ ወረቀት ነው የታሰረ። እንዴ ይሄ ምንድን ነው ብዬ ሂሳቡን ሳሰለው እውነትም ያ የታሰረው ብር መጠን ያክል ጎደለ። ምክንያቱም የታሰረው ብር ወረቀት ነው፣ ነጭ ወረቀት ነው። ሲቀበላቸው ብር መስሎ ነው የታየው። አይን ላይ ነው የሚጫወተው ማለት ነው። መንፈስ በአይን ነው የሚሰራው ማለት ነው። ብር ተቀብሏል፣ በስርዓቱ ቆጥሯል። ምንም ነጭ ወረቀት ሌላ ቦታ አልተቀበለም። እና እንዲህ አይነት በጣም ከባድ የሆኑ fake ኦች አሉ፣ ሰዎች የሚሸወዱባቸው። ምን እየተደረገ እንደሆነ በአይኗ ብታይም ምናብ እንትን ነው የሚመስላት፣ ቅዠት illusion ነው የሚመስላት። በቃ ምንድን ነው የማየው ይሄ ነገር እየቃዠሁ ነው እውነት በዚህ ምድር ላይ በእግሬ ቆሜያለሁ ወይስ ሞቼ ነው በነፍስ ነው የማየው ይሄን ነገር ብላችሁ እስክትሉ ድረስ ይደንቃል። እኔ ሞራ ገላጮችን በአይኔ አይቻለሁ። ሞራ እንደዚህ አድርገው ከብት አርደው ስቡን እንደዚህ አንስተው ይሄ በዚህ ዓመት እንደዚህ ገጥሟቸው ምናምን አየሁኝና ምን ያደርግላቸው በቃ ነገርኳቸው። በእርግጥ አንዳንዶቹ ይቃወማሉ፣ ሊማቱ ሁሉ የሚደርሱ ሰዎች አሉ። ከነዛ ሰዎች መካከል አንዱ ቤት ነበረ እኔ እንዳድር የተፈቀደልኝ። ምክንያቱም እዛ ገጠር ሲሄድ ህዝቡ የዋህ ነው እና ምንድነው ቀን ስታደርጉ የነበረው ስለው ጊዜ ይሄ ምን እኮ ቀላል እኮ ነው ላሳይሃል እና ወደ ጓሮ ይዞኝ ሄደ። ሌሊት እኮ ነው፣ ወደ 7 ሰዓት 6 ሰዓት አካባቢ ላይ ማለት ነው። ምንድነው የምናደርገው? ስል ሽንት ቤት ተጠቀም አለኝ። የገጠር ሽንት ቤት ደግሞ ታውቃላችሁ ጫካ ሄዶ ነው። ኧረ እኔ በዚህ ሰዓት አልወጣም እንደው ላይ ላይ እንጂ በፍጹም በጣም ከባድ ነው። እና አውቀዋለሁ ደግሞ ባህሪውንም ደግሞ የዛ አካባቢ ያለውን ነገር። እነሱ በቃ ለምነውት በእርሶ መጀን በአንተ መጀን ብለው ለምነውት ተለማምደው ይሄን አመጣልሃለሁ ይሄን አመጣልሃለሁ ብለው ለምነውት ነው ከዛ መንገድ የሚያልፉት። ከባድ ነው። ከዛም አልፎ ደግሞ ከሙታን መናፍስት ጋር የተገናኙ ብዙ የሚለከፉ ብዙ ሰዎች አሉ። ለምሳሌ ይህን ቪዲዮ ተመልከቱት። 1448 ላይ አይደለም ይሄ። ይህን ቪዲዮ ተመልከቱት።
እዚሁ አዲስ አበባ ጉለሌ መቃብር የተገኘ አንድ ቀብር ነው። ይሄም በዚህ መልኩ ሟች እጃችንን ስናስገባለት ይጨብጠናል ብለው ያምናሉ። እጃቸውን በዚህ ቀዳዳ ይሰዱለታል። እኔ እጄን ማስገባት ፈራሁ። ጥልቅ ነው፣ ወደ ውስጥ እጃቸውን ይሰዱለታል። እዩት ጉድጓዱ ምን ያህል ጥልቅ እንደሆነ። ነድ ሰንደል ያጨሳሉ፣ ጫት እንዲያስቀምጡለታል። ሟቹ ይቅማል፣ እጃችንን ይጨብጠናል ብለው ያስባሉ። ይሄኛውም ሌላኛው ባዕድ አምልኮ ነው። እዚሁ አዲስ አበባ ጉለሌ መቃብር የተገኘ አንድ ቀብር ነው። ይሄም በዚህ መልኩ ሟች እጃችንን ስናስገባለት ይጨብጠናል ብለው ያምናሉ። እጃቸውን በዚህ ቀዳዳ ይሰዱለታል። እኔ እጄን ማስገባት ፈራሁ። ጥልቅ ነው።
ሰማችሁ አይደለም? አሁን አረብ ሀገር ደግሞ መቃብር ቦታ ላይ መተኛት፣ መቃብር ውስጥ ከሬሳ ጎን ተቀምጦ ሻማ አብርቶ በተዘጋ ክፍል ውስጥ ሌሊቱን ሙሉ ማደር ምናምን የተለመደ ነው በአረቦች ውስጥ። እንዲያውም ይሄ በየቤተ ክርስቲያኑ የምናያቸው አንድ ባለሀብት የሞተ ሰው ሳጥኑ መሀል ላይ ይቀመጥና በሐውልት ቤት ተሰርቶ ምናምን ለአንድ መቃብር ቤት መስራት የተጀመረው ከአረቦች ነው የሚባለው። የኛ አይደለም፣ ባህላችን አይደለም። በቃ ሰው ይሞታል፣ ሐውልት ይደረጋል፣ ከዛ መሄድ ነው ወደ ቤት ምልክት ለማድረግ በቃ የእብነ በረድ ይቆረጣል። ያ የመቃብር ቤት ብዙ ጊዜ የሚፈለገው ከዛ የመጣ ደብተራዎችም ይሄን ሀሳብ ይመስለኛል ከሙታን ጋር አብሮ ለመኖርም ይመስለኛል ይሄ የመቃብር ቤትም አካባቢ መተኛትም የተጀመረውና የሙት መንፈስ ሲዋረሳቸው ሰዎች በቁም ይደነዝዛሉ። ከዛ ከመናፍስት ጋር መተያየት ይጀምራሉ። ብዙ ጊዜ የሆነ ነገር ውልብ አለብኝ፣ የሆነ ነገር ባጠገብ ያለፈ እንዲሆን እንደዚህ አለብኝ የምትሉ ሰዎች ውስጣችሁ ከልከሌውስ መንፈስ መኖሩ ማሳያ ነው። ይተያያሉ። እናንተ ውስጥ ያለው መንፈስ ከዛኛው ጋር ሲተያዩ ነው እናንተ መሀል ላይ ልባችሁ ድንግጥ የሚለው እና የዛን ሰዓት የሞት መንፈስ ከኔ ውጣ፣ ሌባ ሊሰርቃችሁ ሞክሮ ነበር ማለት ነው። ወይም የሆነ ቦታ ላይ የእናንተ የሆነው ነገር ለመዝረፍ ያሰበ አፍዛ ደንዝዝ ወይም የሞት መንፈስ ያቆራኛችሁ ሰው ይኖራል ማለት ነው። ወይ ወዳችሁም ያደረጋችሁት ነገር ካለ ከዚህ ነገር ለመላቀቅ መሞከር አለባችሁ። እህታችን completely ከእነሱ ጋር ተዋህዳለች።
እና እኔ በጣም በቃ አስቸገርኳቸው። ምንም ቢያደርጉኝ ይችላሉ፣ ሊገሉኝ ይችላሉ፣ ግን የእግዚአብሔር ኃይል ስላለ ያልገደሉኝ ማለት ነው። እና አቃተው ስራ መስራት፣ ሰዎችን መምጣት አቆሙ። ሰባት ሹፌር ነው ያለው ባይገርምሽ። እና ሰባቱም ሹፌር እሱ ጋር ሰው ማመላለስ ነው ስራቸው። ስንሄድ ራሱ አብሬያቸው ሲሄድ ከነሱ ጋር ዱዳ ሳያረገኝ በፊት መናገር ሳልችል በፊት ብዙ ቦታ ይዘውኝ ሄዷል። ግን የሚሄዱት የዛ ሀገር ነገስታቶች ጋር ጠቅላይ ሚኒስተሮች ጋር ምናምን ነው የምንሄደው። የሚካሄደው ደግሞ ሌሊት ነው።
ቀን ስራ ትሰሪያለሽ?
ቀን እነሱ ሰውየው ሰው አይጎበኝም፣ አይወጣም።
አይወጣም።
ሌሊት ነው የሚጎበኘው። ሌሊት ነው ሰዎች የሚያየው።
አያችሁ፣ እነዚህ ማለት ምንድን ናቸው? የሚቀየሩ ሰዎች ናቸው ብዬ ደጋግሜ የነገርኳቸው ናቸው። ቀን ሰው ማያይ ከሆነ ማታ የሚወጣ ከሆነ ፍጥረትነቱ ሌላ ነው ማለት ነው። ያ ሰው ሰው መስሎ ይታያታል እንጂ ሰው አይደለም ማለት ነው። እንደዚህ አይነት ናቸው እንግዲህ በብዛት አሉ የሚባሉት። ይሄ በቃልቻ ቤቶችን ደግሞ አለ። በዚህ በ40 ዓመት 30 ዓመት መንፈስን እየጠሩ ድግምትን እየደገሙ ሰዎችን አጉል የሚያደርጉ ሰዎችም ደግሞ ለብዙ ዘመናት ከቤታቸው ሳይወጡ ዛሩ አይፈቅድላቸውም። ለምን? መንፈሱ ጨለማ መንፈስ ስለሆነ መብራት እንዲጠፋ ይፈልጋል። መጋረጃ እንዲከለል ይፈልጋል። ድንግዝግዝ ያለ ጨለማ እንዲሆን የሚፈልገው መንፈሱ ራሱ ባህሪው ወይም ደግሞ ተፈጥሮ እንደዛ ነው። በ security ካሜራ ወይም በ CCTV ካሜራ ሲታይ ጥቁር ነገር ጥላ ሆኖ ሲያልፍ ያያችሁት ያ ጥቁር የሆነ ጥላ ነገር ነው ቃልቻው ላይ ሲያርፍበት ወይም ሰውየው ላይ ሲያርፍበት ሰውየው ጨለማ ነገር ነው የሚወደው። አያችሁ፣ ሰውየው ላይ ያለው መንፈስ ጥቁር ጥላ ስለሆነ ጨለም ያለ ቦታ ላይ ከሆነ አይታይም፣ ላዩ ላይ እንዳረፈ። ወደ ብርሃን ሲወጣ ግን ግልጥ ብሎ የመታየት ባህሪ፣ በተለይ light የበዛበት የማታ መብራቶች አካባቢ ላይ በካሜራ የተቀረጹ ብዙ አሉ። ያ መንፈስ ደግሞ ከሰው ጋር ለ10 ትውልድ ላይ፣ 14 ትውልድ ላይ፣ ለ200፣ ለ300 ዓመት ያክል ያንን ትውልድ ዘራቸውን ሲቆጣጠረው ልክ አሁን እሷ እንደምትላቸው አይነት ቤተሰቦች ሆነው ይገኛሉ። በደንብ መንፈሱን ሆነውት ይገኛሉ። ጓደኛ አካላቸው አንድ ይሆናል ማለት ይዋሃዳሉ።
እና በቃ በትክክል የመናፍስት ዓለም ውስጥ እንደገባሁኝ ያመንኩ፣ በቃ ጦርነት ጀመርኩኝ። መጸለይ፣ በቃ ጌታ ሆይ አልኩኝ፣ ሀገሬ ከገባሁ ልጄን ካገኘሁትኝ ከ40 ዓመቴ በኋላ፣ እስከ 40 ዓመቴ ያልኩት ለእንጀራ እሰራለሁ። ከ40 ዓመቴ በኋላ ግን ዘመኔ ላንተ እሰጣለሁ። በቃ ባልበላም ባልጠጣም አገለግልካለሁ ብዬ ቃል ገባሁ ለእግዚአብሔር። ዱዳ ሆኜ ማለት ነው። ከወጋኝ በኋላ እኔ የማወራው በሙሉ እነሱ ይሰማሉ። በውስጥ የማወራው በሙሉ ያውቁታል። ከዛ መጨረሻ ላይ አንድ ቀን ነይ አለችኝ። ከዛ ዝርዝር ጻፈች፣ ሽንኩርት፣ ቲማቲም ምናምን ጻፈች እና አባስ የሚባል ሹፌር ነበራቸው። ወንጌል ነይ አለችኝ። አቤት አልኳት። ከዛ ዛሬ ሄደሽ አስቤዛ ትገዣለሽ አለች። አስቤዛ ገዝተን አናውቅም። ምክንያቱም delivery ይመጣልናል። እቃ ማጥበው ሰውየው የሚያጫጭስበት የሚቀቅልበት ምን የሚልበትን ነው ማጣጥበው እንጂ ምግብ delivery ነው። ሁሌ ይደወላል ይመጣልናል ማለት ነው። አዎ፣ የተሰራ ነው የሚመጣው። ከተፈለገበት ሆቴል ይደወላል ይመጣል። እንግዲህ ምንም እንደሚበላ እሱ መድኃኒዓለም ነው የሚያውቀው። ገብቶሻል። ሰዎቹ በጣም እንትናቸው ከባድ ስለሆነ real ምግብም ላይሆን ይችላል የምበላው፣ አላውቀውም። ከዛ
ለመውጣት አልሞከርሽም? ለመውጣት ከዚህ ቤት ኢጃዛ ቤት ምናምን ሀሳብ አልመጣልሽም?
ወዴትም መውጣት አትችይም። ለምን መሰለሽ? እኔ የሰውየውን አቅም ሳይ ዘይነብ ቤት እያለሁ እኮ እሷ ስታሰቃየኝ ስልክ ነው የደወልኩት። ምክንያቱም ሰው ናታ። እኔ ምንም ሴጣናዊ ነገር አላየሁባትም። እነዚህ ግን ሊያጠቁኝ ከፈለጉ ሂጂ ብለውኝም መንገድ ላይም ልሞት እችላለሁ። ገብቶሻል? በቃ እዚህ ጋር ማድረግ ያለብኝ በእግዚአብሔር በመንፈሳዊ ነገር መዋጋት ብቻ ነው እንጂ በምድራዊ ነገር ምንም አይነት አቅም እንደሌለኝ አውቀዋለሁ። በሰከንድ ውስጥ ሊያጠፋኝ እንደሚችል ሰውየው አውቀዋለሁ። ሂጂ ከአባስ ጋር አለችኝ። ግን አለች አንቺ ብላኝ ጌጣጌጦቹን እንዳለ ለቅማ ወሰደቻቸው። እና ልክ እሷ ቤት ያኔ ከመክተብ ከእህቷ ጋር መታ ከመክተብ ስትወስደኝ የነበረኝን ልብስ ለብሼ የነበረውን ቱታ፣ ሙሉ ቱታ ሰጠችኝ። የት እንዳስቀመጠችውም አላውቅም። አውጥታ ሰጠችኝ። እሱ
ሌሎች ልብሶችስ?
ምንም አልያዝኩም። አትክልት ገዝተሽ ነይ ነው የተባልኩት፣ ግን እየተባረርኩ ነው፣ እያስወጡኝ ነው።
አሁን ምንድነው አጠቃላይ አልፈለጓትም ማለት ነው። መንፈሱ ላይዋ ላይ ሊዋረስ ሊዋሃድ አልቻለም። ተቸገሩ። ብዙ ነገር ፈተና ገጠማቸው። ልጅቷ በጣም የዋህና በጣም ተጨንቃ ነው የምትጸልየው። የምትጸልየው ጸሎት ደግሞ በትክክል ቦታው ላይ ከምታየው፣ ከምትሰማውና ከዳሰሰችው ከነካችው አንጻር ስለሆነ በቀጥታ በእግዚአብሔር ፊት የሚደርስ ይመስለኛል። እኔ እንደዛ ነው የምረዳው። እና አልፈለጋትም መንፈሱ። ይቺ ልጅ ምንም እንኳን እምነቷ ፕሮቴስታንት ብትሆንም ማንኛውም ሰው በጭንቀት ውስጥ ሆኖ እንኳን አይደለም ሙስሊሞች ራሳቸው ሌላም እምነት ተከታይ ሆነው ወደ ትክክለኛው ፈጣሪ በጣም ተጨንቀው ሲጸልዩ የሆነ ኃይል መጥቶ ከሆነ ነገር እንደሚያወጣቸው የታወቀ ነው። በብዙ ምስክርነት ሰምተናል። እኔ አላምንበትም፣ ግን ጊዮርጊስ መጥቶ አዳነኝ የሚሉ ሙስሊሞች ሰምቻለሁ። ከዚህ በፊትም ነግሬያቸዋለሁ። አላውቀውም፣ ማርያም ማን እንደሆነች አላውቃትም። እኛ መርያም ነው የምንላት፣ እናንተ ጋር ያለችው ማርያም ግን መታ እኔ የኢየሱስ እናት ነኝ አይዞሽ ትድኛለሽ ብላ ኦፕራሲዮን አድርጋ ሄደች ብላ ሙስሊም የመሰከረችው ምስክርነት አለ ኢራቅ ውስጥ፣ ቪዲዮ documentary ማለት ነው። Documentary ውን ራሱ የሰሩት ማን ናቸው? ሙስሊሞች ናቸው። ቪዲዮ ራሱ የተላለፈው በሙስሊሞች ነው። የሚገርማችሁ የክርስቲያኖች መርየም እኔ የኢየሱስ እናት ነኝ ብላ መታ አዳነችኝ፣ መታ ኦፕራሲዮን አረገችኝ ብሎ ይመሰክራሉ። ያምነው በጣም ተጨንቀው ባሉበት ሰዓት ላይ የክርስቲያኖች እናት እባክሽ ድረሽልኝ ብሎ ይጮኻሉ ማለት ነው። እና አንዳንዴ ትክክለኛ እምነታችን የሚለካው በጭንቅ ሰዓት ነው ማለት ነው። ጭንቅ ሲለን ወደ እውነተኛው ፈጣሪ በምንጸልይበት ሰዓት ከተፍ ይልልናል። እና የእምነትን ነገር እዚህ ጋር አውጡት። አሁን ወደ አስተምህሮ ስንመጣ እህታችን እየተባረረች ነው፣ ግን በ system አድርጎ እያስወጣት ነው። ውጪ ከዚህ ምናምን ብሎ አላባረሯትም። ለምን? እስኪ ይሄንን ለእናንተ ልጠይቃችሁ። ሂጂ ከዚህ ምናምን በ system ነው እንድትወጣ የፈለጉት። ምንድነው ምክንያቱ? እዚህ ጻፉ። አሁን 1600 ሰው ይታየኛል። ቢያንስ 800 500 ሰው፣ ከ500 እስከ 800 ሰው መልስ መጻፍ አለበት። ለምንድን ነው በ system ከቤት ሊያስወጧት የፈለጉት? ለምንድን ነው ሳይነግሯት ቲማቲም ምናምን አስቤዛ ግዢ ብለው በ system በዛው ሊያባርሯት የፈለጉት? ምንድን ነው ድብብቆሹ ምን አመጣው የሚለውን እስቲ እናንተ መለሱት።
መናገር አልችልም።
ገንዘብሽስ የሰራሽበት?
ገንዘብ ከሰራሁበት በላይ ሰጥተውኛል። የገንዘብ ችግር
ገንዘብም ሰጥተዋታል ከሰራችበት በላይ። ግን አፏ ዱዳ ነው፣ መናገር አትችልም። ዱዳ ነው ስላችሁ ለእሷ ነው። ታዲያ ዱዳነቷ መናገር አልቻለችም፣ ሀሳቧን መግለጽ አልቻለችም።
የለባቸውም። ከመስጠት አልፈው እኮ እነሱ መኪና ቤት እያስመረጡኝ ነበር።
ካመንሽ የእኛነት ካመንሽ።
አዎ፣ 9 ሰዓት ተነሽና ቃል ኪዳን ግቢ ብቻ ነው የተባልኩት። ሴጣናዊ ቃል ኪዳናቸው ያው እንግዲህ በደም ነው ሊሆን የሚችለው። ያ እንትኑ ስላለኝ ተምሬ ስላደግኩ እግዚአብሔር ቤት ውስጥ ማድረግ መልካም ነው እና ያንን ስለማውቅ ያንን ስላላደረግኩላቸው ነው። እነሱ የገንዘብ ችግር የለባቸውም። ለማንም የሚገርምሽ ወረቀት እንደዚህ ጠቅልሎ ሰውየው የሆነ ቦታ ስንሄድ ወረቀት ጠቅልሎ ቁጭ ያደረገ እንደዚህ ጥሎ ያልፋል። መስታወቱን ዝቅ አድርጎ ማለት ነው። ከዛ ሰማይ ይሄን ያህል ሚሊዮን ብር እንደዚህ እንደዚህ በእንደዚህ አይነት እቃ አስቀምጥልኝ ይለዋል። ወረቀት ነው የሚጥለው። ከዛ በሆነ በሳምንት ምናምን ቀን ውስጥ ስንመጣ የሆነ ሰው እንደዚህ የሚያክል ፌስታል ይዞ ወይ ሻንጣ ይዞ ምናምን ብር ያስረክበኛል ማለት ነው። ለእኔ ነው የሚሰጠኝ፣ ከኋላ ነው የሚገባው ብሩ። የገንዘብ ችግር ምንም ምን የሌለባቸው ምንም። ብቻዋን ቁጭ ብላ ታወራለች። እሷ አስቸገረችኝ፣ እንደዚህ እምቢ አለችኝ፣ እኔ ካገኘው ቁርጣታለሁ፣ ገላታለሁ ምናምን። እጇን እንደዚህ አድርጋ ነው የምታወራው።
ስልኩ የለም እጇ ላይ?
ምንም ስልክ የለም።
ከማን ጋር የምታወራው?
አላውቅም። በቃ ታወራለች። የሆነ ውጊያ ጦርነት ውስጥ የቆየ ሰው የለም። የጦርነት ታሪክ ነው የምታወራው እዛ ጋር፣ እንደዚህ ሲሆን እንደዚህ እነሱ እንትን ናቸው፣ እነሱ እንደዚህ እንደዚህ አይነት ታሪክ ነው የምታወራው እና
አዎ፣ እንግዲህ ገንዘብ እንኪ አድርሺ ብሎ ሲሰጧት እየለኳት ነው። ታማኝ ነች አይደለችም። ገንዘብ ስታይ የምትጓጓ ነች አለች። አሁን ገንዘቡን የምትሰርቅ ቢሆን ኖሮ በትክክል በደንብ መንፈሱን ትዋረሰው ነበረ። አንደኛ የኃጢአት ገንዘብ ነው፣ የምትሃት ነው። ገንዘብ እንደምትፈልግና እንደማትፈልግ አዩዋት። እሷ ግን ቀጥታ አምጥታ ገንዘቡን ስትሰጥ ይቻ አታስፈልገንም አሉ። አንደኛ ሀቀኛ ሰው አይፈለግም፣ እውነተኛ ሰው። ሁለተኛ ነገር ደግሞ ለገንዘብ ያላት አመለካከት በዛው ይታይና ምናዛትን ትዕዛዝ ለገንዘብ ስትል እንኳን አትሰራም፣ ሌላው ቀርቶ። ስለዚህ ይህቺ እምነቷን የምትወድ ነች፣ መሲህ መሲህ ትልብናለች። ስለዚህ ይሄ መሲህ ወይም ኢየሱስ የምትለውን ነገር አልፈለግነውም ብሎ ልጅቷን ለማባረር ወስነዋል። ቁጭ ብላ ወንበር ላይ በባዶ እጇ እንደዚህ ብላ ታወራለች የሚባለው አሾክሿኪ መንፈስ ጆሮዋ ላይ ያለ፣ እጇን ራሱ እንደዚህ ባታረግ ዝም ብላ ማውራት ትችላለች። እንደ እብድ እብድ ነች እንዳትባል ነው። ግን ደግሞ በሌላ በኩል ደግሞ እንዲህ አይነት መንፈስ ያለባቸው ሰዎች ከመንግስታት ጋር አብረው ስለሚሰሩ፣ ከተለያዩ ጄኔራሎችና ከተለያዩ የአገር መንግስትን ከሚገለብጡ ሰዎች ጋርም ስለሚሰሩ፣ ጦር ሜዳ ላይም የሰዎችን ደም ግብር ይፈልጋሉ ማለት ነው። እና በመንፈስ ሄደው የብዙ ሟቾች ወታደሮችን ደም ልሰው የሚመጡ ወታደሮች እንዳሉ፣ ማን ነው መናፍስት እንዳሉ ወታደሮች መስክረዋል። እኔ ጋር ድረስ መጥተው ማለት ነው። በአይናችን ያየ ነው። በስነ ስርዓቱ አንድ ወታደር እግሩን በጥይት ተመቶ ግን ከጎኑ በጣም ብዙ ደም የፈሰሰው ወንድም አለ። ተንበርክኮ ነው ያን ደም ሲጠጣ የነበረው። ወታደሩ ነው የሌላውን ሰው ደም የሚጠጣውና ከዛ መጮህ ጀመረ። ከዛ መጨረሻ ላይ በዛው ጦር ሜዳ ላይ ደም ሲጠጣ እያየ ነው ይሄ ሰው ጤነኛ ስለማይሆን ገደል ነው አለ። ወታደር ነው። ጦር ሜዳ ላይ መገዳደል ምንም አዲስ ነገር የለውም። ቦታው የሞትና የግድያ ቦታ ስለሆነ፣ ግን ባሩድ ባሩድ ነው የሚሸታቸው፣ ሞት ሞት ነው የሚሸታቸው። እዛ ቦታ ላይ የሞት መንፈስ በደንብ አድርጎ የሰዎችን ደም የሚያገኝበት ነውና ጦርነት በአንድ ሀገር ላይ እንዳይኖር አይፈለግም፣ እንዲኖር ነው የሚፈለገው። እና የት ሀገር ላይ ጦርነት የትኛው ቦታ ላይ የትኛው ህዝብ እየሞተ ነው፣ የትኛው ቦታ ላይ ሄደን ግብራችንን እናግኝ። የእንደዚህ አይነት የሰላቢዎችና የመናፍስት ጠሪዎች የስጋ ለበስ አጋንንቶች የሁል ጊዜ ወሬያቸው ነው። ለእሷን የደነቃት እንጂ ለእነሱ ግን ምንም አዲስ ነገር አይደለም ማለት ነው።
በቃ ሳስበው ይሄ የመናፍስቱ ዓለም እንጂ normal የሆነ ህይወት አይደለም። እና በቃ እኔ እንደዛ ዱዳ ሆኜ ማውራውንም ይሰሙኛል። ምንም በውስጥ የራሱ ጸሎቴን ይሰሙታል። ጸሎቴ ነው እዛ ጋር እንዳይሰራ ያደረገው። እንዳይገለኝ አልቻለም። ቢችል ያጠፋኛል። እንዳይገለኝ የያዘው ነገር ጸሎቱ ይመስለኛል። ከዛ ውጭ ምንም አቅም የለኝም። እኔ አትክልት ግዢ ብሎ ተብዬ ከአባስ ጋር ወደ ቢሮ ነው የሄድኩት፣ ወደ መክተብ ማለት ነው። ሙስጠፋ ይባላል ከዚህ የወሰደኝ agent ኡ እዛ ያለው እና ዝም ብሎ በቃ ረጅም መንገድ ሲወስደኝ ወዴት ነው የምትወስደኝ አልኩትኝ።
መናገር ቻልሽ ስትወጪ?
እኔ በውስጤ ነው የማወራው፣ እነሱ ይሰሙኛል። በቃ እሱም አባስም ይሰማኛል። አዎ በደንብ ይሰማኛል። አባስም ማለት ከእነሱ ጋር ነው የሚሰራው። ሚስቱም ትመጣለች፣ ሁለት ልጆች አሉት፣ እነሱም ይመጣሉ። በቃ አንድ አይነት ናቸው። ከዛ ወዴት ነው የሚወስደኝ? በቃ ዝም በይ ደርሰናል፣ ዝም በይ ደርሰናል እያለኝ ደረስኩኝ ማለት ነው።
እሱም ያወራል አማርኛ?
እሱም ያወራልኛል አማርኛውን። ከዛ ስንደርስ ቢሮ ገባሁኝ። ሙስጠፋ ቢሮ ስንገባ በአረብኛ አወራው ሙስጠፋ። ከዛ ደነገጥኩና ዝም አልኩኝ። ከዛ አሁን ምን ብዬ ነው፣ እንዴት ነው ማስረዳው? እነሱ ይሰሙኝ ነበር በውስጥ የማወራው እና አሁን ሙስጠፋ ይሰማኛል በውስጥ የማወራው ምናምን እያልኩ በቃ ዝም ብዬ ግራ ገብቶኝ ቁጭ ብያለሁ ማለት ነው። ለካ እኔ በውስጥ የማወራ እየመሰለኝ አውጥቼ እያወራሽ
ነው።
ከዛ ሙስጠፋ ምን ሆነሽ ነው የምታወሪው? ልክ ቢሮ ስገባ
በኢየሱስ ክርስቶስ።
እንግዲህ አፌን ዱዳ አድርገውታል አለች እንጂ እየቀባጠረች ነው። እና እንዴት ነው የሚያውቁት? ሳላወራ ለምንድን ነው የሚሰሙኝ ትላለች። እያወራች ነው። እያወራች መሆኗን ግን አታውቅም። አጋጥሟችኋል? አንዳንድ ሰው በመንገድ ሲሄድ እያለ ይሄዳል። ሰላም ነው እሱ ጊዜ እግዚአብሔር ይመስገን ሰላም ነው ሰላም ነው ይላል። አጠገባችሁ ነው ያለው ግን አያውቅም። እና ምንድነው ብቻ የምትወራጨው ብቻ እያሰብኩ ውይ አልኩ እንዴ እንደዛ አይ ምናምን ይላል፣ ይጨነቃል። ጭንቀት በራሱ እንደዚህ ያመጣል። መንፈስ በሚሆንበት ሰዓት ደግሞ አፌን ዘግቻለሁ ብላችሁ ጸጥ ብላችሁ ባላችሁበት ሰዓት ላይ በሀሳብ ጭልጥ አድርጎ ይወስዳችሁና ወይም ይሰውራችሁና አፋችሁን እንዲለፈልፍ ያደርጋል ሚስጥር። እናንተ ግን ስታወሩ አትሰሙም። ጆሮአችሁ አይደለም የማይሰማው ልባችሁም ጭምር ነው። ምክንያቱም ጆሮ ባይሰማ አፍ ሲናገር ግን ይታወቃል ልብ ካለ። ስለዚህ ልብንም ጭምር ነው የሚያጠፋው ማለት ነው። ከዛ እንደዚህ ብለሽ ነበር እኮ ሲባል እኔ ኧረ እኔ አላልኩም። መምህር ጋር ራሱ ሲፈወሱ ብዙዎቹ ሲድኑ እንዲህ አድርጊያት እንዲህ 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 ሆኖ እንዲህ ሆኖ እያለ መንፈሱ ይቀባጥራል። እና ከተፈወሱ በኋላ ለምንድን ነው እንደዚህ ያደረከው? እንደዚህ ብሎ እኮ ጮኸ፣ እዚህ ቦታ ለምን ትሄዳለህ ሲባል ኧረ እኔ አልሄድኩም። እንዴ እንደዚህ night club ይጨፍራል፣ ይሄዳል፣ ሲጋራ ይስባል፣ ከቤተሰቦቹ ተደብቆ ሲጋራ ያጨሳል ብሎ እኮ ተናገረ መንፈሱ። እና እንደዚህ አታርግ ሲሉት በቃ ይደነግጣል። እኔ ስናገር እንዴት አልሰማውም ይላል። ማውራቱንም እንኳን አያውቅም። መንፈስ እንደዚህ ነው። ልብን ስውር አድርጎ ያወራነውን እንዳያውቅ ማድረግ ይቻላል ማለት ነው። ይሄስ በእግዚአብሔር ኃይል ተይዞ ነው። እነዚህ አባቶች ይዘውት ነው የሚለፈልፈው። እዛ ጋር ደግሞ እንኳን ተይዞ ሊሆን ቀርቶ በፈቃዳቸው ሁሉ እየገቡ እየሰሩለት ነው እንደዚህ የሚሰውራቸው። እና የበለጠ እንዴት ስልጣን አይሰማውም? እንዴት የከፍተኝነት ወይም ደግሞ የውስጥ የልብ ልብ እንዴት አይሰማውም ብላችሁ ታስባላችሁ? ስለዚህ እህታችን በቀጥታ ከሰውየው ቤት ወጥታ ልትባረር እንደ በግ እየተነዳች ባለችበት ቦታ ላይ ስትሄድ እየቀባጠረች ነበር የምትሄደው። ሹፌሩ አባስ የሚባለው ሹፌር ይሰማታል። ያው እሱም ከነዛ ጋር አረብ ስለሆነ ተዋህዷል። አንድ ናቸው በመንፈስ። የሚስቱም ትመጣለች፣ ያስጠነቁላሉ፣ ተዋህደዋል፣ ገንዘብም ያገኛሉ። ስለዚህ ቤተሰብ ናቸው ማለት ነው። ቤተሰብ ናቸው። በእሷ ህይወት ውስጥ ተመሳሳይ የሆነ ህይወት ያሳለፋችሁ ሰዎች ካላችሁ ጻፉ።
እግዚአብሔር ምስክሬ ነው። ልክ ቢሮ ስገባ 2 ወር ሙሉ ዲዳ አድርጎ ቢሮ ስገባ በደንብ አወራሁት ሙስጠፋን። ከዛ ምን ሆነሽ ነው የምትጮይው? ምን ሆነሽ ነው? ምንድን ነው የምታወሪው? እስቲ በአረብኛ አውሪኝ ምናምን አለኝ። ከዛ ሙስጠፋ አንተ እየሰማኸኝ ነው ስለ አዎ እየሰማሁሽ ነው፣ ቀስ በይና ተረጋጊና አውሪኝ አለኝ። ከዛ በቃ ልነግርሽ አልችልም እንዴት እንደ ሙስጠፋ ሰይጣኖች ናቸው ሊገሉኝ ነበር፣ ቃል ኪዳን ሊያስገቡኝ ነበር ምናምን አልኩት። ከዛ ብድግ አለና አፌን እንደዚህ ያዘኝ በእጁ ማለት ነው። በቃ ሰክሪት ሚክ ብሎ እጁን ያዘኝ።
ዝም በይ።
አዎ ዝም በይ አለኝ። ከዛ ምንድን ነው ስለው በጣም የተከበረ ትልቅ ሰው ነው በጣም። ከዛ ይሄንን ነገር አይቻለሁ ሰምቻለሁ ብለሽ ለማንም ሰው እንዳትናገሪ፣ ወደ ኢትዮጵያ ሊልኩሽ ነው እኔ ጋር ያመጡሽ፣ ለማንም ሰው ምንም ነገር እንዳታወሪ አለኝ። ከዛ እሺ አልኩኝ። ከዛ ተመልሼ ያ ትርፍራፊ ሩዝ የምንበላበት መክተብ ውስጥ ገባው ማለት ነው። ከዛ በቃ ትሄጃለሽ ነው ያለኝ ሙስጠፋ። ትሄጃለሽ፣ ቀጠሮ ተይዞልሻል፣ ወደ ሀገርሽ ነው የምትሄጂው፣ አንቺ እዚህ ሀገር መቆየት የለብሽም ማለት። ለካ እንዳላወራም ይፈለጋል እዛ ሀገር ላይ። እኔ ለራሴ በወንድ የደረሰብኝ ጉዳት ነው።
ቆመልሽ ግን ያኛው ያምሽ የነበረው ነገር
ያመኝ የነበረ ሰላም ነው።
እዛ ቤት ወጣሽ?
ደህና ሆንኩኝ። በቃ መናገር ቻልኩ ምናምን። 2 ወር ነው የዘጋኝ ማውራት እንዳልችል ያደረጉኝ። እንደዚህ ግን እሱ ከወጋኝ በኋላ ሌላ የሆንኩት ነገር ምንድነው? ግማሽ ሰውነቴን በጣም ያመኛል።
ከራሴ እስከ እግሬ ድረስ እስካሁን ያመኛል። የሚገርምሽ እውነት እስካሁን
ጸበል አልገባሽም እንደመጣሽ?
እኔ ፕሮቴስታንት ነኝ።
Okay፣ እምነት
ግን ጸልያለሁኝ፣ ተጸልዮልኛልም እስካሁንም ሊተወኝ አልቻለም። ያመኛል በጣም ሁሌ ሲያመኝ ራስ ምታትም ሲሆን ምናምን እንደዚህ በቀኝ በኩል ነው የምታመመው እና ቅርብ ጊዜም surgery ተሰርቼ ነበረ ቀኝ ጡቴን ወደኩኝ። ስወድቅ በቀኝ ነው የወደኩትኝ። ደም ቋጠረና እጢ ይሆናል ተብሎ surgery ተሰራሁኝ። የምታመመው አዎ ቀኝ ጡቴ በቀኝ በኩል ነው የምታመመው። በቃ ብዙ ጊዜ ራሴንም ሲያመኝ እንደዚህ ከፍሎ ነው የሚያመኝ። ከተወጋሁበት ቀን ጀምሮ ቀኝ ጎኔን ሙሉ ያመኛል። ብዙ ጊዜ ስተኛም በቀኝ አይመቸኝም።
አያችሁ አይደለ? ጠቋር የሚባለው ወይም አረቦች ተኳር የሚሉት መንፈስ ይሄ ጂኒ ከተወጋሁበት ጊዜ ጀምሮ አለች። በቃ ተወግታለች ይቺ ልጅ በስጋዋ ላይ ይሄ መንፈስ ገብቷል ማለት ነው። ተከትሏት መጥቶ ቀኝ ቀኟን እያዘ፣ ቀኝ ማለት መንፈሳዊ ሕይወት ነው። ቀኝ ማለት ልጆች፣ ቀኝ ማለት እድል፣ እድል ስላችሁ እግዚአብሔር ለኛ የሰጠን ጸጋ ወይም ነፃ ፈቃዳችን ማለት ነው። ቀኝ ማለት በትክክል ከእግዚአብሔር ጋር የምንገናኝበት ትክክለኛው መስመራችን ማለት ነው። ተይዟል። ቀኟን ታማለች፣ ራሷን ያማታል። ይሄ መንፈስ ይቺ ልጅ ቆልፎ ይዟታል፣ ተከትሏት መጥቷል ማለት ነው። ለምን አማርኛ የሚያወራ ነው። ሁሉን ሀገር የሚሽከረከር መንፈስ ነው። ዓለም አቀፍ የሆነ መንፈስ ነው ማለት ነው። አይን ምልክት ከሆነ ደግሞ international የሆነ ልክ እንዳሁኑ ካርድ ያለው ID card ወይም ደግሞ national ID ያለውም ነው ሊሆን ይችላል እና በሁሉም ቦታ ሄዶ መቀላቀል የሚችል የሁሉንም ቋንቋ የሚያውቅ መንፈስ ነው የያዛት። ወደ ቁም ነገሩ ስንመጣ አንደኛ እቺ ልጅ ተይዛለች። ሁለተኛ ያን የተያዘችበትን መንፈስ ይዛ መታ ልጆች ወልዳ፣ መጀመሪያ ወልዳ ነው የሄደችው አንድ ልጅ፣ ከዛ በኋላ መታ አምስት ልጅ ወልዳለች። ተመልከቱ፣ አምስት ልጅ ከሶስት ነው ከአራት ባሎች ነው የወለደችው። ስታገባ ሲፈቷት፣ ስታገባ ሲፈቷት፣ በፍጹም ልትስማማ አልቻለችም። በእሷ ጸባይ ግን አይደለም። እሷ ላይ ያለው ይሄ የሚወጋት መንፈስ ወይም የወጋት ያያት የቡዳ መንፈስ፣ የአረቦቹ መንፈስ ማንም ወንድ እንዲቀርባት ስለማይፈልግ የኔ ናት ስለሚልም ሊሆን ይችላል። ከዚህም ደግሞ ይዛው የሄደችው አረብ ሀገር ይዛ የሄደችው መንፈስም ደግሞ ይኖራል። መስተፋቅር ይኖርባታል፣ መተት ይኖርባታል፣ ዛሬ ይኖርባታል፣ የቡዳ መንፈስ ይኖራል። እዚሁ እያለች በቆንጅናዋ ምክንያት ሊሆን ይችላል፣ በሴትነቷ ያ ሁሉ ተጠረቃቅሞ ስታገባ ሲያባረሩባት በማ ላይ ሆኖ እሷ ጋር ሆኖ አይደለም። እሷ ጸባይዋ ጥሩ ሊሆን ይችላል፣ ግን ከእሷ ይወጣና ባሎቿ ላይ ያርፍና እሷ ማየት የማትፈልገውን፣ እንድትሰማ የማትፈልገውን፣ እንዲሆን የማትፈልገውን ያሳያታል። በባሎቿ ላይ እንድትፈታቸው አድርጎ ይስላቸዋል ማለት ነው። እሷ እኔ አልፈልግም ይሄን ሰውዬ ጥሩ አይደለም። በተለይ መጨረሻ ላይ የፈታችውን ባሏ ምን ትላለች? በጣም መልካም ሰው ነበር፣ አግዞኛል፣ የብዙ ልጆች እናት ሆኜ ሊያገባኝ ሞከረ፣ ግን አልቻልንም። የዋህ ነው፣ ጥሩ ሰው ነው፣ ግን አልቻልኩም። ለምን መልካም ሰው ተገኝቶ እንኳን አብራ መቀመጥ አልቻለችም። ያ የወጋት መንፈስ እንደ ባል የያዛት አብራው ያለችው መንፈስ ወንዶችን አይፈልግም ማለት ነው። ለዚህ ነው ሴቶች ላይ የወንድ መንፈስ ካለ ባል አይመጣም። እንጨርሰውና እናብራራለን።
አሁንም ድረስ ማለት ነው። ከዛ ስንወጣ ፖሊሶች መጡብን። እዛ ፖሊሶች መጡብን። እኔ ሰላም አልላቸውም ነበር ሱዳኖቹን። ማለት የሱዳን መተት አለ ምናምን ከባድ ነው ምናምን ይባላል። ቤሩት ላይ በጣም ብዙ ልጆች ተበላሽተው ይቀራሉ። ሰላም ይሏቸውና ይዘዋቸው ይሄዳሉ። ከዛ ያረገዙ ልጆች አይቻለው። መንታ ወልዳ በጣም የምትበላ ያጣች ኢትዮጵያዊት አይቻለው ቤሩት ላይ ማለት ነው። እንደዛ ያደርጓቸዋል እና እፈራለሁ ሰላም ማለት እራሱ። ልክ ስንወጣ ተያዝን። ፓስፖርት የለንም፣ ምን የለ፣ ህገወጥ እኮ በመርከብ ነው ልንሄድ የነበረው። ማለት በቃ የወጣሁበትን ቤት ይመስለኛል። እኔ እንድወጣ በሰላም የተፈለገ አልመሰለኝም እዛ ጋምና
Okay፣ የተያዘ chain አለ።
አዎ፣ ማለት በቃ ሰውየው እንድሞት ነው የሚፈልገው። ገብቶሻል? ማለት እንዳላወራም ይመስለኛል። ያው ሀገሬ መጥቼ እንደማወራ ግልጽ ነው። ያው እድሜ ሙሉ እያወራሁኝ ነው። አሁን ደግሞ ጭራሽ እንዲወጣ ነው ማወራለ እና ትወጫለሽ በሳምንት ውስጥ ምናምን አለችኝ። ኢትዮጵያ ስገባ የነበረኝ $20 ብቻ ነበር እና ባዶ እጄን ገባሁኝ ወደ ሀገሬ ማለት ነው።
ይህ በስንት መቼ ነው ይሄ?
ይሄ ማለት 2000 ላይ ነው የገባሁት።
16 ዓመት።
አዎ።
ይህን ይመስላል እንግዲህ የታችን ቪዲዮን ጨርሰናል። 2000 ላይ ይሄን ሁሉ መከራ አሳልፋ መጣች። ከዛ በኋላ አምስት ልጅ የምትወልድባቸውን ደግሞ እስከ 2016 ድረስ እነዛን የመከራ ዘመናት ደግሞ አሳለፈች። ገብታችሁ ክፍል 3ን ገኒ ላይ ሄዳችሁ እዩት። ማቅረብ ያልፈለኩት እዛ ደግሞ እንድትጋበዙላት እሷ ይህን ስለከጋበዘችን እኛ ደግሞ ያንን ሄደ ገብታችሁ እዩላት። በጣም የሚያሳዝን ህይወት ነው ያሳለፈችው። ክፍል 3ን ስታዩት ስታገባ ስትፈታ፣ ስታገባ ስትፈታ፣ ሲደበድባት፣ ሲመታት፣ ክፉ ምት ሲመታት፣ አብራው ስትሰደድ ክፍለ ሀገር መስሪያ ቤት ተቀየረ ተብሎ አንደኛው ባሏ እዛ ሲሄድ ከዛ ደግሞ ሲያባራት፣ ሱሰኛ የሆነ ቁማርተኛ የሆነ መጠጥ የሚጠጣ የሚሰክር ደግሞ ታገባለች። መከራዋን ታያለች እና ልጆቿን ትወዳለች፣ ትወልዳለች። ደግሞ እንደዛ እየደበደቧትም ደግሞ ትወልዳ መከራዋ ደግሞ የሚከብደው ነገር እንደዛ እየመታት በየመሃሉ እየመጣ እንትን አስታቅፏት ይመለሳል። ይገርማል። እና ይሄ ምንድነው እንደዚህ ሆና እንድትኖር የተወሰነባት እስኪመስል ድረስ ነው። አሁንም ድረስ ያመኛል ያለችው ቀኟን ቀኝ ፓርቷን ያማታል። ያ ማለት አሁንም አለ ማለት ነው መንፈሱ። በእምነቷ በእሷ የፈለገችው ልታደርግ ትችላለች። እንደኔ ግን ጸበል ላይ ወይም ይሄን የመናፍስትን ውጊያ በደንብ አውቃ ጸበል ላይ ብትተጋ የበለጠ በጣም ብዙ መፍትሄ ይመጣል። እኔ ለኦርቶዶክስ ማድላቴ አይደለም፣ ብዙ ሰዎች ከዚህ መንፈስ ሲገላገሉም ስላየሁ ነው። ጨርሶ ይሄ መንፈስ የሚወጣው ስግደት አይወድም። ስቅለቱ ፊት መስገድ እንደገናም ደግሞ በአይን በኩል ስለሆነ የገባው ተወግታ ስለሆነ የገባው ፈቅዳ ወዳ ፈቅዳ ገብታ እነዛ ሰዎች ቤት ውስጥ ምንም እንኳን መንፈሱን ባታመልከው ግን ሄዳ አብራ ስትበላ ስለነበረ በስጋዋ ተዋህዷል። የምን ስጋ እንዳበሏት አይታወቅም፣ ምን እንደጠጣች አይታወቅም። በቃ ያ ሁሉ አብሯት ተዋህዷል። እና ቄኛ አሁን ለምሳሌ ኦርቶዶክስ ብትሆን ቄደር ተጠመቂ እላታለሁ። ቄደር መጠመቅ ማለት ስጋዋ በክት የሆነ ነገር፣ ቆሻሻ የሆነ ነገር ኦርቶዶክስ የማይበላው ወይም ክርስቲያን የማይበላው ወይም ደግሞ ንጹህ ያልሆነ ነገር መብላት በምንበላበት ሰዓት ያ በቄደር ስጋችን እንዲጸዳ ይደረጋል። ኃጢአት ደግሞ ሲሆን ነፍሳችን በንስሐ እንድትድን ይደረጋል ማለት ነው። እና በአንድም በሌላ መንገድ እግዚአብሔር እዚህ ቦታ ላይ እህታችንን ቪዲዮን አምጥቼ አስተምሮናል። የነቃህ ንቃ፣ የገባህ ይግባህ፣ ያልገባህ ደግሞ እንደዛው እንድንዘዝክ እንግዲህ እንድትቆይ ራስህ ፈርደሃል ማለት ነው። አልገባኝም የሚል ሰው ይሄ ሁሉ ተብራርቶለት አልገባኝም የሚል ሰው ተይዟል በራሱ። እንደው ምን ይሻለኛል፣ መስገድ አቃተኝ፣ መጸለይ አቃተኝ፣ ተይዛችኋል። አሁን አንዷ እንደ እህታችን አረብ ሀገር ሰርታ የመጣች ልጅ ጸበል ላይ ቀሲስ ሄኖክ ጋር ለአገልግሎት ሄጄ መንፈሱ ምን አለኝ፣ መምህር እፈልግሃለሁ አለችኝና ልጅቷ ከዛ እያወራን ቀየራት፣ ቀይሯት መንፈሱ ራሱ ነው የሚያወራኝና እቺ ልጅ እዚህ ያመጣኋት እዚህ ያሉ ቤተሰቦቿን ለመጨረስ ነው እዚህ የመጣኋት፣ ምክንያቱም እዛ ሆና ቤተሰቦቼን ጨረሰችብኝ አለ። እንግዲህ የሴትዮዋ መንፈስ የዛች የቀጠረቻ ሴትዮ መንፈስ ነው የሚያወራው። ግን በማን አንደበት ነው የሚያወራው? በልጅቷ አንደበት ነው። ቀጥታ ደግሞ ሴትዮዋ ድምጿ ነው የሚሰማው። ስታወራ ድምጿ ተቀየረ። ቀጭን ነው ድምጿ ልጅቷ። የአረቧ ሴትዮ ድምፅ ገብቶ በአማርኛ ነው የሚያወራኝ። ጎርነን ያለ የአሮጊት ድምፅ ማለት ነው። ምን አጋ ጨረሰችብህ ስለው እየጸለየች እዛ የተቀጠረችበት ቤት ውስጥ አረብ ቤት ውስጥ ሆና ትሰግዳለች፣ ትጸልያለች። የእመቤታችን ስዕል ተለጥፏል። እንደምታዳምጡት እየሰገደች እየጸለየች በእኔ ዙሪያ ያሉትን አራት አውሊያና ቃልቻዎችንና ከነ ቤተሰቦቻቸው አለቁ አለች። ለምን ለምን ሞቱ? አምላካችን ሰው ይገላል እንዴ ስለው ጊዜ አይ ሰዎች እኮ አይደለንም እኛ ሌላ ፍጥረቶች ነን። ሰዎች ብንሆን ኖሮማ አምላክ ያዝንልን ነበረ። ግን እኛ ሌላ ፍጥረቶች ነን። ልንገላት ስለመጣን መሲሁን ስለጠራችብን ኢየሱስን ማለታቸው ነው። ስለጠራችብን ልንገላት ነበር የመጣ ነው። እሷ ግን ሶስት በንጽህና ልብ ሆና ሶስት ስትሰግድ ረፈረፈችን፣ አልቻልንም ብሎ ተናገረ። ልጅቷ እዚህ ሆና ነው ያለችው እንግዲህ እና እዚህ የመጣሁት ልጨርስ ነው አለ። ስለዚህ እሷ እዛ ሆና እናቴ ናፈቀችኝ፣ አባቴ ናፈቀኝ፣ እስቲ አገሬ ሄጄ ልስራ ምናምን ብላ ለካ ተነሳስታ ነው የመጣችው። ወደ ልቧ ስትመለስ ለምንድን ነው የመጣሽው አልኳት። እኔ ቤተሰቦቼ ናፍቀውኝ ነው፣ ጥምቀቱ ከጨረስኩኝ በኋላ እናቴ ልጠይቅ ወደ ምንድነው ስሙ እዚህ ሸኖ ከመድረስ ወደ በዚህ በደሴ መስመር በኩል ማን ነው በኮተቤ መስመር በኩል ወደ ሸኖ ስትሄዱ ሸኖ ከመድረሱ በፊት አንድ የሆነች ትንሽ ከተማ አለች። እዛ ነው ሀገሯና ቤተሰቦቼን ጠይቄ እመጣለሁ እና ወደ ሀገሬ ወደዛ ደግሞ እመለሳለሁ። አንድ አይቼ አርጊያቸው ልመጣ ነው አለችኝ። እንዳትሄጂ አልኳት። ለምን መምህር አለችኝ። ያወራው መስማት ትፈልጊያለሽ? አዎ። ከዛ እንደገና ቀሲስ ጋር እንዲሄድ አድረኩኝና አይኗን ቅባ ቅዱስ ቀብተዋት ተመልሳ መጣች። በላውን ቅድም የተናገርኩን ተናገር አልኩት። Record አድርጌ አሰማኋት የተናገረውን። እንዴ ቤተሰቦቼ ሊፈጅ ሊመጣ እዛ እኮ እንዳለ ሞተዋል። እኔ ልመጣ ባልኩበት ወራት በቃ እንዳለ ተፈጅተው አለቁ። እና ፈራችን ሴትዮዋ። ወደ ሀገርሽ ሂጂና እንኪ እስቲ ብር ብላ ጨምራ ጨምራ፣ እኔ ደግሞ ወዳ ይመስሎኛል ለካ እንደዚህ ነው እንዴ ብላ ደንግጣ ጸበል ቦታ ላይ ይሄ መንፈስ ሳይወጣ ወደ ቤተሰቦችሽ እንዳትሄጂ ብዬ መንፈሱ ለፍልፎ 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 በአረብኛ ይሳደባል፣ በአረብኛ ይቀባጥራል። በጣም ማይለው ማይለው ነገር የለም። መጨረሻ ላይ ወጥቻለሁ ተሰናብቻለሁ ሲል አይ አንተ ብለህ አይደለም ወይ ቀሲስ ወይ ደግሞ እዛ ያሉት ካህናት ውጣ ሲሉ እሺ ስትል ነው እንጂ እኔ ልውጣ ብለህ አይደለም። አንተ ልውጣ ስላልክ ወጥተሃል ብለን አናምንም፣ አታጭበርብር ሲባል ምን አይነት አገር ነው ያለው መንፈሱ? ምን አይነት ህዝብ ነው? እንዴት ነው ይሄን ያክል ስለ መንፈስ የገባችሁን ያለው? ያ ማለት መንፈሱ ልውጣ ሲል እሺ ተብሎ ወጥቻለሁ ካለ ወጥቷል ተብሎ እንዲታመን የፈለገው ግን አልወጣም፣ እዛው ቁጭ ብሎ ነው። ውጣ ሲሉት ግን ጮሆ ከወጣ ማን አዞት? አባቶች አዘውት። ጮሆ ከወጣ በኋላ ግን አንድ 10 ቀንም አንድ ሳምንትም ደግሞ ጸበል ቦታ ላይ መቀመጡ ጥሩ ነው። Check ማድረግ ራስን ድኛለሁ ብሎ በማግስቱ ልክ ብሎ መውጣት ጥሩ አይደለም። ልጅቷ ከዳነች በኋላ አንድ ሳምንት ተቀምጣ ነፃ መሆኗን አውቃ ከዛ ወደ ቤተሰቦቿ ሄደች። ማንም የሞተባት የለም። ተመልሳ ወደ አረብ ሀገር ልትሄድ ስትደውልላት እንዳትመጪ ነው ያለቻት። ጸበል ቦታ ሆና እኮ የጨቀጨቀቻት ነበረ። መቼ ነው የምትመጪው? መቼ ነው የምትመጪው እያለቻት ነበረ። ይሄ የሚያሳየው ቤተሰቦቼ በጣም በጣም ሲስተመኛና ታክቲከኛ ነው መንፈስ፣ እጅግ በጣም አደገኛ ነው። ግን ካልተነቃበት ነው። የኛ ጥበበኞች ደግሞ ማን ናቸው? መላእክት ናቸው። ይሄ የምታዩት በየመቃብር ቤቱ የሚደግመው ደብተር አይደለም ጥበበኛ። ጥበበኞች መላእክቶች ናቸው። የጥበበኞቹ አምላክ ደግሞ ኢየሱስ ክርስቶስ ደግሞ ጠቢብ ነው። ራሱ ጥበብ ነው። ራሱ ጠቢብ የሚባለው ጸጋ ተሰጥቶት ወይም ደግሞ ተምሮ የሚያገኘው ነው። ጥበብ ግን ራሱ ክርስቶስ ነው። በቃ ከጥበበኛው ክርስቶስ የተነሳ ጥበበኛ መሆን አለብን በጸሎቱ፣ በምንጸልየው ጸሎት እንጂ በድግምት በምናምን በምናምን አይደለም። ስለዚህ ይቺ ልጅ በተቻላት መጠን ጸበል ቦታ ላይ ሆና ራሷን አድና ራሷን አክማ ወደ ቤተሰቦቿ ሄደች። ያለውን ታሪክም ነገረቻቸው። ከዛ ሁሉም ትምህርት አሁን የሚገርማችሁ የኔን ትምህርት ያዳምጣሉ። እንዲያውም ሁለቱ መጥተው የምክር አገልግሎት ወስደው ነው የሄዱት የዛሬ ሳምንት አግኝተውኝ ማለት ነው። እነዚህ ይሞታሉ የተባሉ ቤተሰቦች ሊፈጁ የነበሩት እና መምጣቷንም አልተናገረችም። እንዳትናገሩ ብዬ እናገራለሁ አይደለም። ከውጭ ሀገር ኢትዮጵያ ስትመጡ አዲስ አበባ ስትገቡ እና ማዬ እየመጣሁ ነው አባዬ ልመጣ ነው አይባልም። ሶስት ምክንያት አለው ማይባልበት። አንደኛ በደንብ አዳምጠው። አንደኛ እየመጣሁ ነው ስትሉ ቤተሰብ ለጎረቤት ሲናገር ወጥመድ ይዘጋጃል። ስትመጣ የያዘችውን ገንዘብ እሰልብባታለሁ፣ ቆይ ችግር የለውም ደብተራ ጋር መተት ጋር ጠንቋይ ጋር ምናምን ይሄዱና ምናምን ነገር አዘጋጅተው እንዴ ነሽ የኔ ቆንጆ ብለው ያንን ማኖ ሲያስነኳችሁ መጅለጥ እያደረጋችሁ እንትን ለእንትን ስጪው ይሄን ለእንትን ብሩ ብትን ብሎ ያልቃል። አንድ በሉ። ሁለተኛ ክፉ ደግሞ አለ። እሷ ሰርታ ልመጣ የያዘችውን ትራሹ ነው በሌባ ነው ማዘርፋት፣ አስደበድባታለሁ፣ ሞባይሏን ነው ማሰርቃት ብሎ ደግሞ በክፉ የሚያስብ ደግሞ አለ። ያኛው ሰላቢ ነው፣ ይሄኛው ደግሞ ግደል፣ አጥፋ፣ ለምን አለፈላት የሚል ነው። ሁለተኛው። ሶስተኛው ለቤተሰቦቻችሁ ስትናገሩ እየመጣሁ ነው ስትሉ እቅድ ፕሮግራም አቅደው ይጠብቋችኋል። የቤት እናንተ ያላሰባችሁትን ሊሆን ይችላል። አገባለሁ ብላችሁ ካሰባችሁ ይሄን አደርጋለሁ ብላችሁ አቅዳችሁ ስትመጡ እነሱ ደግሞ የራሳቸውን ፕላን ያቅዳሉ። ትሰጠናለች፣ ይሄን ታደርግልናለች ምናምን ብለው እንደ ቤተሰብ መቼም የሆነ ነገር ማሰባቸው አይቀርም። ያ ደግሞ እናንተን unprogram ያደርጋችኋል። ከፕሮግራም ውጭ ትሆናላችሁ፣ ከፕላን ውጭ ትሆናላችሁ። እና ቡዳውም የእናት አባትም የወንድሞችም ሰላቢውም ያያችኋል። ስታዩት ያሳዝናችኋል። ልብስም ምንም ምንም ስታዩ ከዛ ብትንትን ይላል። ስንት ዓመት ያጠራቀማችሁት ገንዘብ ዜሮ ይገባል ማለት ነው። በሀዘኔታ በሚመስል እውነትም እኮ በትክክል የሚያሳዝኑ ናቸው ስታዩቸው። ግን እስከ ዛሬ የላካችሁት ገንዘብ ሳይጠቅማቸው ስትመጡ ደግሞ ከእጃችሁ የሚጠብቁ ከሆነ ምንም ጥቅም የለውም። እና ከዚህ አንጻር ቀጥታ መታችሁ ገንዘባችሁ በ account ነው ያለው። ጸበል ገብታችሁ 7 ቀን ወይ 14 ቀን ወይ 21 ቀን በደንብ ተጠምቃችሁ መንፈሳችሁን አስራችሁ በቅባ ቅዱስም በእምነትም በምንም ራሳችሁን ልክ እንደ አዳምና ሔዋን እንደነበራቸው ብርሃን ተሞልታችሁ ስትሄዱ ወደ ቤተሰብ ይደነግጣል። ሰላቢም ይኑር ቡዳውም ይኑር ምንም ይኑር እንዴት ናቸው ሰላም ብትስሟቸው ምንም ብትሏቸውም ነፃ ናችሁ። በመላእክት ታጅባችሁ የምትሄዱት ማለት ነው። እና ይሄ በጣም ወሳኝ ነገር ነው ቤተሰቦች፣ በጣም ልታስቡበት ይገባል። አሁን እህታችን እንግዲህ ከዚህ በኋላ ነው ከባዱ ፈተና አለች ስትናገር መጨረሻ ላይ ሰምታችኋታል። አሁን ኢትዮጵያ ስመጣ ደግሞ ሌላው ከባዱ ፈተና ገጠመኝ ያለችው ትዳሯ ነው፣ ህይወቷ ነው የጋበዝኳችሁ ማለት ነው። ግን ማብራሪያ የተወሰነ ማብራሪያ ልስጣችሁ።
አንደኛ የቡዳው መንፈስ ምን እንዳደረጋት ልንገራችሁ። የቡዳው መንፈስ ወንዶች እንዲርቋት፣ ቤተሰቦቿም ወንድሞቿም እንዲርቋት አደረገና ብቻዋን ራሷን በራሷ እንድትቆዝም ነው ያደረጋት። ጓደኛም እንዳይወጣላት ምናምን የሆነ በቃ በራሷ ነገር ውስጥ ብቻ እንድትኖር አደረጋት። እንደገናም ደግሞ ያ ከአረብ ሀገር የመጣው የቡዳው መንፈስ ደግሞ እጇ ላይ ምንም ሳንቲም እንዳይኖር የወንዶችን እጅ የምትጠብቅ እንድትሆን አደረጋት። እና ይሄ ሌላው ደግሞ ሁለተኛ። እንደገና አይነ ጥላ ደግሞ አለ። አይነ ጥላ ማለት ለኃጢአት ሲሆን ለሌላ ነገር ሲሆን የተወሰኑ ሳንቲሞች፣ ገንዘቦች እንድታገኝ ያደርጋታል። ወደ ጌታዋ ወደ አምላኳ የምትቀርብበትን ጊዜ ደግሞ ስታመቻች ደግሞ እንዴ ናት እኔ እንደዚህ እንድትሆኝ ነው እንደሚፈልገው ብሎ ደግሞ ትዳሯንም ሰላሟንም ገንዘቧንም ቅምት አድርጎ ብቻዋን ያስቀምጣታል። እንደገና እኔ እኮ ወዳታለሁ፣ እኔ እኮ አፈቅራታለሁ፣ የልጆቼ እናት ነች ብሎ ደግሞ መጥቶ ደግሞ አንደኛው ሶስተኛ ነው ምናምን ባሏ በጣም በተደጋጋሚ እየመጣ ይታረቃል። አሁንም በሳምንቱ ወደ ኃጢአቱ ይመለሳል። የማን መንፈስ ነው? የራሷ መንፈስ ነው። የእህታችን ወንዶቹ በእርግጥ የራሳቸው መንፈስ ይኖራቸዋል። ያ የእነሱ መንፈስ ትዳር ይፈልጋሉ፣ ማግባት ይፈልጋሉ፣ መውለድ ይፈልጋሉ። ግን የበለጠ እንዲበተንና ነገሩን እንዳይሳካ የሚያደርገው የእሷ መንፈስ እነሱ ላይ ሲያርፍ ነው። ምክንያቱም እንዴት ካገባቻቸው አራት ነው ምናምን ወንዶች ውስጥ አንዱ እንኳን ቢያንስ እንኳን ጥሩ አስተሳሰብ እንዴት አይኖረውም? ወንዶች ሁሉ አንድ ናቸው ሊባል አይቻልም። እንደዛ አይነት አስተሳሰብ ማቆም አለባችሁ። ስለዚህ ሁሉም ተመሳሳይ ባህሪ ካላቸው ወንዶች ችግሩ ማን ጋር ነው? ወንዶች ጋር አይደለም፣ እሷ ጋር ነው ችግሩ ማለት ነው። የትም ቦታ ስትሄዱ ሰዎች እያዩአችሁ የሚስቁ ከሆነ ያማችኋል እንዴ? ምን ያስቃችኋል? አይደለም የሚባለው መስታወት ማየት ነው፣ ራስን ማየት ነው። ከዛ ፊቴ ላይ ምን አለ ትላላችሁ አይደለም? ልክ እንደዛ እህታችንም ምንድን ነው እኔ ጋ ያለ? አዎ በእርግጥ ስታይ ቆንጆ ነኝ፣ ስታይ በቃ ለትዳር የምመች ሴት ልመስል ልሆንም እችላለሁ፣ ደግሞ ነኝ ብላ ልታስብ ትችላለች። ግን ማን ነው የሚከላከልብኝ? የምወዳቸውን ሰዎች የልጆቼን አባት የልጆቾቼን አባቶች እንዴት ነው እማጣቸው? ለምንድን ነው እማጣቸው? ትዳር እየፈለግኩት ሰላም ህይወት እየፈለግኩኝ ሞቅ ያለ ትዳር እያየሁኝ እየቀናሁኝ እንድኖር የሚያደርገኝ ማን ነው? ይሄን መጠየቅ ያስፈልጋል። ማን ያገባኝ? ያገባኝ ማን ነው? ያገባኋቸውን ባሎቼን የሚያባርብኝ ማን ነው ያገባኝ ብሎ መጠየቅ ጥሩ ነው። ከዚህ በፊት የመንፈስ ዘበኛ እንደሚቀጠር ነግሬያቸዋለሁ። ጀርመን ሀገር የሚኖር አንድ ሰው አንዲትን ልጅ የመንፈስ ዘበኛ አስቀጥሮባት መንፈስ ተቀጥሮባት የትም ወንድ ሲቀርባት ሰውነቷ ይሸታል፣ አፏ ይገማል፣ ሁሉ ነገሯ ታጥባ እንኳን ወጥታ በጣም ትሸቻለች ነው የሚሏት። ለምን? መንፈሱ ወንዶች እንዲቀርቧት ስለማይፈልግ። ሴቶች ሲቀርቧት ግን አትሸትም። አባቷ ሲቀርባት፣ ወንድሟ ሲቀርባት አትሸትም። ለፍቅር የሚፈልጓት ወንዶች ብቻ ሲቀርቧት ወይም ለወሲብም ሆነ ለማንኛውም ነገር ሲቀርቧት ትሸታለች። አንዷ ደግሞ ምን አለች? ላመነዝር ስፈልግ አለች ሁሉ ነገር ይሳካልኛል፣ ገንዘብ አገኛለሁ ምናምን። ትዳር ልክ ስመኝ ግን ወንዶችን ውሻ ነው ማድረጋቸው። ላግባሽ የምትለዋ ቃላት ካፋቸው ሲወጣ ነብር ነው የሚያደርገኝ አለች። ምን አባከ ነው ይሄ ከዚህ ምናምን ብላ ታባረዋለች ማለት ነው። ለጊዜው ግን እንጨፍር፣ ነይ night club እንሂድ፣ ነይ እንዝናና፣ ፈታ እንበል፣ ራት ልጋብዝሽ ካለ ያው ራት ልጋብዝሽ ገብቷችኋል አይደል? መቼም ራት ከተጋበዘች በኋላ ሂጂ ወደ ቤቱ ላይ ሸኛትን በራይድ ራት ልጋብዝሽ ማለት እንደር ማለት ነው ትርጉሙ ባጭሩ። ለማታውቁ የምታዩ ሴቶች መቼም ይሄን ታውቁታላችሁ። አንዳንዶች ናቸው የቤት ልጆች የማያውቁትና ስለዚህ እንዲህ አይነት ሲሆን ምቹ ጊዜ ይፈጥራል ሰይጣን ለማመንዘር ሲሆን፣ ለትዳርና ለቁም ነገር ሲሆን ግን እነዛ ወንዶች ያማቸዋል፣ በቃ ይጨነቃሉ። ኃይለኝነት ስሜት ያዩባቸዋል እነዛ ሴቶች ላይ። በተለይ ራሴን አመመኝ ብሎ ከሴቶች የሚርቅ ወንድ ካለ የልጅቷ አይነ ጥላ ወንዱ ላይ መጥቶ በደንብ አርፎበታል ማለት ነው። ይሄ ነው እና ልጆቿን ማሳደግ የምትችልበት አቅም እንዳይኖራት የገንዘብ አይደለም የሞራል አቅም እንዳይኖራት አድርጎም ሁሉ ሊያኖራት ይችላል። ለምን ሲባል መጀመሪያውኑ ይሄ መንፈስ በአይን፣ በምግብ፣ በማንኛውም አይነት አካላቷ ገብቷል ማለት ነው። ደግሞ ወግቷታል፣ በቀኟ በኩል ምናምን ወግቷታል። ያ የወጋት ጥላ ወጊ ነው። አንካሴ ዱላ ይዘው ቃልቻዎች ይዘው የሚዞሩት አለ አይደለም? መንታ ባላ Y የሚመስል ፊደል ያለበት እንትን ዱላ ይዛሉ። እዚህ በኩል እንደዚህ ሙስባሃ የሚባል ጨሌ እንትን መቁጠሪያ ይዘው በየመንደሩ እየዞሩ እዚህ ጋር ጫት እንደዚህ ወጥረው ቡና ፍሉልን የሚሉ ሰዎች በዛ ባንካሴ ሲወጉ መሬቱን እንዲታመም የሚፈለገው ሰው ይታመማል ማለት ነው። ሄዶ እዛ ይሞታል፣ ይወድቃል። ስለዚህ ይቺ ልጅ መንፈሱ በእጁ ሲወጋት ነው ያየችው። ግን ደግሞ በጥላ ወጊ በቀጥታ እኛ ሀገር ጥላ ወጊ በሚባለው እንደተመታች ነው የምንረዳው። ይሄ መንፈስ ደግሞ ኢየሱስ ክርስቶስ ይንቀልላትና ወደ ህይወት ስትመለስ፣ ለወደፊቱ ትዳር ስትይዝ፣ በጸሎት ስትተጋ፣ ድንገት እንኳን እግዚአብሔር የሚያደርገው አይታወቅም። የእመቤታችን ስዕል ፊት ወይም የስቅለቱ ስዕል ፊት ስትሰግድ፣ እዛው የሰገደችበት ስዕል ደግሞ ስትተኛ ስዕሉ ስር የሚያሳያት ህልም በቀጥታ ምን እንደሆነ ስታውቀው ስትረዳው ነው የሚገባት። እና አሁን እኛ ይህን ትምህርት የምታዳምጡ ሰዎች፣ አረብ ሀገር ያላችሁ እህቶች በተለይ ምን አይነት ትምህርት እየተማራችሁ እንደሆነ የሚገባችሁ እንዲህ አይነት ነገር ስታዳምጡ ነው። ማዳሞቻችሁን አታምኑም፣ ቀጣሪዎቻችሁን ማለት ነው። ወንዶቹም አጠቃላይ ሁሉ ነገሩ አይታመንም። ለምን? በመንፈስ የተከበበ ነው። ሁሉ ነገሩ ሰይጣን የሆነ፣ አየሩ ራሱ የምትተነፍሱት አየር ራሱ በቃ ዝም ብሎ የተበከለ አየር፣ በአጋንንት የተበከለ። ግን normally ስታዩት wow ዱባይ ትላላችሁ፣ wow ደስ ሲል ወይ ከተማ የሚገርም ነው፣ በቃ ስልጣኔ ትላላችሁ። በዛ ውስጥ ግን ሰይጣኔ አለ። በስልጣኔ ውስጥ ሰይጣኔ አለ። ስለዚህ እግዚአብሔር ይማረን፣ እግዚአብሔር ይቅር ይበለን፣ እግዚአብሔር ይፈውሰን ነው የምለው። ይህን ይመስላል የዛሬ ቪዲዮአችን።